ያልተግባባችሁበት ሊኖር ይችላል። ግን ቤቲን ደግሞ ተረዳት ነው። የህዝቧ በጣም ህዝቧ መጨፍጨፉ ምናምን ስሜታዊ ያደርጋታል፣ ያስለቅሳታል፣ ታዝናለች። ሴት ልጅ ነች። ያ ነገሮች ሰቆቃ ውስጡ አለ። ቤተልሔም ዳኛቸው ፍምስና ፈልጋ ወይም ከፍ ልትል ፈልጋ አይደለም እዚህ ቲክቶክ ላይ የመጣችው። Famous ነች፣ በጣም የተከበረች ሰው ነበረች። አሁን ግን ያው ቦታዋ ባይሆንም እዚህ መታ እኛ ጋር የማይመጥኗት ሰዎች ጋር ምናምን ይሰድቧታል፣ ትሰደባለች። እና እኔ ታሳዝነኛለች በነገራችን ላይ። እና ያው የአነጋገር ችግሮች ሊኖሩ ይችላሉ። አሁን ትናንትና እዚህ አንተ ቤት መጥቶ ቤተልሔም ዳኛቸው ህፃኗን ልጅ እናቷ ናት አንቃ የገደለችው ብሎ ያሰማክ record አለ። ሰዎች መጥተው አወሯት። እዛ ደግሞ ህዝቧ በዛች በህፃን ልጅ የተነሳ የጎጃም ህዝብ እንደ ህዝብ እየሰማው ቡዳ እየተባለ ሲሰደብ ነበር። ያ ስሜታዊ አድርጓት በተናገረችው ነገር like ሰዎች ያችን record ይዘው የሆነች ሴት መጣች፣ interview የሆነ ነገር ጠየቀቻት። በዛች በሰጠችው ላንተ አምጥተው አሰሙክ። ግን ህዝቧ ደግሞ መጀመሪያ ግን ድምጽ የሆነችው አለ ወጣ ለዛች ህፃን ልጅ እሷ ነበረች፣ ፍትህ ያስፈልጋታል ብላ። ገብተዋል አይደል? So ከዛ አንጻር ነው ያንንም መረዳት አለብህ። ህዝብ እንደ ህዝብ የጎጃም ህዝብ በነቹቹ ቡዳ እየተባለ ሲሰደብ ነበር፣ እንደ ዘመቻ ተከፍቶ ነበርና ከዛ በኋላ ነው ቤተልሔም ዳኛቸው ያን ነገር የተናገረችው ስሜታዊ ሁና እንጂ እንደ እናት ልጆች አሏት፣ ሳይሰማ ቀርታ አይደለም። እና በዛ አንጻር ብትረዳው ብዬ አስባለሁ። እኔ አንተ በደንብ የምትረዳም ሰው ስለሆንክ።
እኔ እረዳዋለሁ። አንደኛ ፖለቲከኞች ከኔ ጋር እኮ እኔ ከሁላችሁም ጋር ወዳጅ ነኝ እኮ፣ ከትግራዮች ጋር፣ ከአማራዎች ጋር፣ ከኦሮሞዎች ጋር፣ ከብልጽግና ደጋፊዎች ጋር፣ ዳሰነችና አንጋቶም ለመሰልሽ አቋም የለኝም። እኔ አወያይ ነኝ ካልኩኝ ሰው ከኔ ጋር ከተጣላ ራሱ ነው መገምገም ያለበት። እኔ ተናግረሽ እስክትጨርሽ ካደመጥኩሽ፣ እንዳትዘለፊ እንዳትሰደቢ ካደረግኩሽ፣ አክብሬ ካስገባሁሽ፣ ክብርሽ ተጠብቆ መተሽ ክብርሽ ተጠብቆ እንድትሄጂ ካደረግኩሽ፣ እኔን ከሰደብሽኝ intention ሽ ወይም ሌላ አጀንዳ አለሽ ብዬ ነው የማስበው። ገባሽ? ይሄ እንትንም አንቺ ላይ ቢደረግ አትወጂውም። እና ቤቲን እኔ ለመዝለፍ ወይም ደግሞ ለማዋረድ ፈልጌ ሳይሆን
ቤቲ በነገራችን ላይ እኔንም ሰድባኛለች። ያው ትሰደባለች። ምንም እኔም አንዳንድ ጊዜ ስናደድ አንተንም ራሱ የሆነ ነገር የሆነ ቤት ጠይቄ ምናምን fair አትመስለኝም ነበር መጀመሪያ። ከሆነ ጊዜ በኋላ ነው የተረዳው fair እንደሆንክና ጥያቄ ጠይቄያለሁ። Fair አይደለህም ምናምን ታዳላለህ ምናምን ብዬና የሆነ ያልተረዳችው ነገር ሊኖር ይችላል። ችግር የለውም። ሰው እኔም ራሴ ሲሰድቡኝ እሳደባለሁ እና አንዳንድ ነገር ያልተረዳችው ነገር ይኖራል ብዬ ስላሰብኩ ነው። ከቻልክ ይቅርታ ብትጠይቃት ደስ ይለኛል።
ይቅርታ ሳይሆን መልሳታለሁ። ለመሰለሽ ለይቅርታው አስቀይሜያት ከሆነ፣ እውነት አዝና ከሆነ ችግር የለውም፣ እሱን እላለሁ።
እሺ፣ thank you ቴዲ፣ አመሰግናለሁ በጣም።
ቴዲ፣ ይቅርታ የምትጠይቀው እኮ
ሁልጊዜ መረዳት ያለባችሁ እኮ አዲስ ይገባኛል። ሁልጊዜ መረዳት ያለባችሁ
አያገባህም። እኔ የጠየኩት አዲስ አንተን አይደለም ቴዲን ነው የጠየኩት በክብር። እሱ ደግሞ ሴት ስለሚያከብር በእርግጠኝነት አክብሮ ይቅርታ ይጠይቃታል። እናቱን እንዳከበረ ነው የሚሰማው። ስለዚህ ምንም አይመለከትም። አንተ በዚህ ላይ comment የመስጠት መብት የለም። ቴዲና ቴዲ ብቻ ነው የሚመልሰው። እሺ አዲስ፣ thank you።
አንዴ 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 አስንትን ልበል አንዴ። እኛ ኢትዮጵያውያን እኔ ኖር እግዚአብሔር ምስክር ነው። እኔ አንድ ነገር እኔ የኔን መሻቴ ልንገራችሁ። እንደ ህዝብ የተዋረድን ህዝቦች ነው። Academically ግማሽ ዶክተር ልትሆን ትችላለህ፣ ግማሽ ከአምስተኛ ክፍል ያቋረጥክ ልትሆን ትችላለህ። በጋራ ግን ከነልዩነቶቻችን የማውራት ባህል የለም። የሆነ ቦታ ላይ መሰበር አለበት። ሰው እኮ የግድ ተለያየን ማለት እኮ ጠላታሞች አይደለም። ከልጁ ጋር በሀሳብ ከተስማማኝ እኔ ልጁ ጠላት አይደለም። ነገ መንገድ ላይ ብታገኝ ሰላም እላታለሁ። አንቺ ሰላም ትኛለሽ፣ አብረን እንበላለን። ያለያየን ፖለቲካ ነው። እንዳለመታደል ሆኖ በጋራ የምናወራበት ቤት የለንም። እኔ ማደርገው ያንን ነው። በየሳምንቱ አንድ ጊዜ እገባለሁ፣ የዕለቱን አጀንዳ እመጣለሁ፣ ትተነትናለህ፣ ትሄዳለህ፣ በቃ እንሄዳለን። ከዚህ ውጭ ምንም ነገር የለም። እኛ ጋር ግን የፖለቲካ ልዩነት፣ የሀሳብ ልዩነት ሰይፍ ያስመዝዛል። ይሄ መስተካከል አለበት። እኔ በዛ አውድ ነው የማወራው። እኔ ለራሴ የምሰጠው እንደ አንድ ኢትዮጵያዊ እኔ አባቶቼ ልጅ ነኝ ብዬ ነው የማስበው። የጥበበኛ አባቶች ልጆች ነን ካለ በወሬ ሳይሆን ጥበበኛ ሆነን ማሳየት አለብን። አሁን ቋንቋችን ከተደበላለቀ social media ላይ መሳቂያ መሳለቂያ መሆን የለብንም። ያን ምዤ ነው በስቲ ልዩነቶቻችን እንዳሉ ነው እናወራ በሚል ነው እኔ በር መከፍተው እንጂ ከማንም ጋር አጀንዳ የለኝም። የሆነ ብሔር ውስጥ በገባ ደግሞ እንደ እንዝርት አሾርሃለሁ። እኔ የሆነ ብሔር ውስጥ በገባና ልተንትንል ማንን እፈራለሁ?
ቴዲ።
አልሸቅልም እንዴ? እኔ ከፈለኩኝ እኔ gift ቁስልን እየቆሰቆስኩኝ አታወርድም እንዴ? አመልማለጉም ያስጨፍርሃለሁ። እሱ አይደለም ዋናው ነገር። እንተዋወቃለን፣ ግን የዛች ሀገር ዜጋ እንደመሆናችን መጠን ከሀገር ውጭ ያለ ነው። የሀገሩ መንግስት አያስተናግደንም፣ ሚዲያ አይሰጠንም።
የራሱን ፕሮፓጋንዳ ነው የሚሰራው። እኛ ደግሞ ከሀገር ውጭ ያለን ዜጎች ደግሞ ባለችው platform ተጠቅመን ደግሞ እናወራ በሚል ነው የማወራው እና ይሄን እንድትረዱ ፈልጋለሁ። በተረፈ ካለች አስገባታለሁ፣ ችግር የለብኝም። ግን እንዳሰድብ፣ ስድብ እኔ ያመኛል፣ irritate ያደርገኛል። አዲስ ታይምስ።
Okay, thank you ቴዲዬ። እኔ ምን መሰለ፣ በመጀመሪያ ደረጃ አንተ ያልከውን ነገር እኔ አሁን እንግዲህ against የሚመስል ከራሴ ከምታገልበት ትግል against ቆሜ ያለው በአንዳንድ ሀሳቦች ላይ ማለት ነው። አሁን መሰረታዊ ነገር አንተ ይሄ የመከባበር፣ በሀሳብ ልዩነት የማመን፣ መዝለፍ፣ labeling፣ ስም መለጠፍ፣ ማጥላላት፣ ደምና አጥንት መቁጠር በጣም የወረደ ፖለቲካ ይራመዳል። ይሄ ነገር እንዴት ነው የሚቆመው ነው አሁን አየህ፣ እኔ አሁን ኢትዮጵያን በመጀመሪያ ግን ይኸውልህ ስለ ኢትዮጵያ ስናወራ የኢትዮጵያ ሰራዊት የአማራ ወታደር አለው። በመጀመሪያ ደረጃ አሁን አማራ አይዘምትም የሚሉ አማራ ምን አገባው ይላል። ሰራዊቱ እኮ 30 50 ሺህ የአማራ ሰራዊት የአማራ ልጆች አሉበት። ይዘምታል። ወዶ ነው የማይዘምተው? ግዴ ፋኖ ከፈለገ ይዘምታል፣ ከፈለገ አይዘምትም። የፋኖ ውሳኔ ነው። ግን individually የሀገር ጥሪ ሲነሳ ጸረ ኢትዮጵያ ሆነ እኛ አይመለከተንም ብላ ትቁም ነው ጥያቄ። እኛ አይመለከተንም፣ እኛ ስንሞት፣ እኛ ስንገደል፣ አዎ ስትሞት አብረን ይኸው እየሞትን ነው፣ ስታለቅስ አብረን እያለቀስን ነው። Has nothing to do with invader። የኢትዮጵያን sovereignty ሲነካ ከአንተ ጋር ምንም አይገናኝም፣ ምንም አይገናኝም። ይሄ የሀገር ውስጥ ነገር የሀገር ውስጥ ነው። ሌላ ደግሞ ሀገር ሊያጠፋና ሀገር destroy ሊያደርግ የሚመጣ ኃይል ሲመጣ ደግሞ እንደ ሀገር መቆም ይሄ የዜጋ ጥያቄ ነው እንጂ ተገድያለሁ፣ ተፈናቅያለሁ፣ ስለዚህ መብት ነው አለመሄድ። ተገድዬም ለሀገሬ እቆማለሁ የሚል ደግሞ የአማራ ልጅ አለ። ስለዚህ እሱንም ማክበር ያስፈልጋል። እኔ ትናንትና እኔ ቤት ውስጥም ተከራክረናል፣ ወይንም ሀሳብ በደንብ ጥሩ ጥሩ ውይይት አድርገናል። By the way ሊዲያም ነበረች። ጥሩ ውይይት አድርገናል። ለምሳሌ ሊዲያ ያቀረበችውን ሀሳብ እኔ እስማማለሁ። እኛ ገለልተኛ ሆነን የራሳችንን ስራ መስራት አለብን፣ መብት ነው። እኔ የማይመቸኝ ምንድን ነው፣ ከግብፅ ጎን ነኝ፣ ድል ለግብፅ፣ አማራ ምን አገባው፣ እናንተ ኢትዮጵያኒስቶች አማራ ልታዘናጉ ምናምን፣ ይሄ paranoid የሆነ ሁሉ ነገር በጥርጣሬና በምቀኝነት ወይንም ደግሞ በክፋት የሚመነዝር የአማራ ፖለቲካ አለ፣ መቆም አለበት።
እዛ ጋር ቆይ እስኪ እናወራ። አሁን እኔ አንተም ትላንትም ከትላንት ወዲያ ሳነሳ የነበረው ጥያቄ አለ። አሁን comment ላይ ለምሳሌ ተመልከቱ። አሁን አንዱ ወይ let's say በቃ ምን ልበል፣ አንድ የሆነ ነገር ከጀግንነት ጋር የሚያዝ የቆራጦ ልጅ ነኝ ይላል። ከዛ ድል ለግብፅ ይላል። ኢትዮጵያ ወይ በአናቷ ትዘቅዘቅ ይላል። በ comment ነው የምታየው። Stage ላይ ገብቶ በድምፅ ያህል ሊደግም ይችላል። ያ ሰውዬ አማራ ስለመሆኑ ወይ ኦሮሞ ስለመሆኑ ወይ ትግራዋይ ስለመሆኑ ምንድን ነው ማስረጃችን?
Okay።
ስለ አንድ ሰው ንግግርስ ብለን ሙሉ አጀንዳውን በሱ ዙሪያ ላይ ስናደርግ አይመስላችሁም? ትልቁን አጀንዳ እየረሳን ሁልጊዜ ወደ ብሽሽቅ የምንገባው?
Yeah ቴዲ፣ ምን አለ መሰለህ፣ እኔ እያልኩ ያለሁት እኔ comment የሚሰጡ ሰዎች ይኸውልህ፣ comment ቲክቶክ ላይ ያሉ ሰዎች original account ያላቸው አሉ፣ ሁለት ሶስት account ያላቸው አሉ። የአማራ ልጆች፣ የትግራይ ልጆች፣ ሌሎቹም ኦሮሞዎችን ሁለት ሶስት account ያላቸው account ኡን ከፍተህ ስታየው follower ኣቸውን ታየዋል። ትክክለኛ account ያላቸው ሰዎች ደግሞ even commentator ሆነው ማለት ነው በቪዲዮ በድምፅ የማይናገሩ ሆነው ትክክለኛ 10 ሺህ 20 ሺህ follower ያላቸው፣ አንዳንዴ 100,000 ያላቸው በደንብ ሲሳደቡ ታያቸዋል። እነዚህ
ሰው ያ አሁን follower ኦቻቸው ወይ አማራ ወይ ሌላ ብሔር መሆናቸው ምንድን ነው ማረጋገጫው?
እሱን ነው የምልህ መሰለህ፣ የሰዎቹን consistency የሆነ post ታያለህ። የአማራ ታጋይ ስለመሆናቸው እዛ ላይ ታያለህ እኮ፣ ችግር የለውም። እሱ ብቻ አይደለም። እኔ እነዛን commentator ኦች አይቼ አይደለም የምናገረው፣ በድምፅ የሚሳተፉ ውይይት የሚያደርጉ ሰዎች ናቸው እንደዚህ የሚያወሩት። ስለዚህ እኔ አሁን የምጠይቀው ምንድን ነው፣ ኢትዮጵያ ሲባል የሚያምህ ከሆነ አንተ ጸረ ኢትዮጵያ ነህ። በቃ ኢትዮጵያን defend እናደርጋለን ሲባል አማራስ ለምን ትላለህ? በቃ የአማራ case ሌላ ነው። የአማራ case የሁላችንም case ነው። የኔ case ነው፣ የሊዲያ case ነው፣ የቴዲም case ነው። እሱ እዚህ ውስጥ መግባት የለበትም ባይ ነኝ እኔ። Because ይኸውልህ የግብፅ ጉዳይ የሀገር ጉዳይ ነው።
የአማራ ጉዳይ ደግሞ ነገም ዛሬም የምናደርገው ትግል ነው። ስለዚህ ለምንድን ነው የሚቀላቀለው ነው? እስኪ ሊዲያ ታስረዳኝ ትችላለች። ለምንድን ነው የሚቀላቀለው? አማራ አይዋጋም ስትይ ምን ማለት ነው? ፋኖ አይዋጋም ትክክል ሊሆን ይችላል። እሱ የፋኖ ውሳኔ ስንሰማ ፋኖ no እኔ እዚህ ውስጥ አልሳተፍም ሊል ይችላል። እስካሁን ያለው ነገር የለም። ግን አማራ ተብሎ እንደ አማራ ማውራል ቆይ ስለ አንድ ጊዜ አማራ ተብሎ እንደ አማራ መሳተፍ የለበትም። አማራ ጸረ ኢትዮጵያ መሆን እንዳለበት፣ ከዚህ መንግስት ጋር መሰለፍ እንደሌለበት፣ ለሀገሩ መቆም እንደሌለበት ይነገራል። ይሄ ትክክል አይደለም ነው በትርክት ደረጃ የሚነገረው ስህተት ነው እንጂ ፋኖ የሚወስደው እርምጃ ፋኖ ራሱ ገምግሞ ምንድነው የ foreign policy ውን አይቶ፣ የሀገር ውስጥ ነገሩን አይቶ፣ የራሱን አቋም አይቶ የተደራጀ አካል ስለሆነ ትንተና ያወጣል። በዛ መሰረት እንሄዳለን። እስከዛ ግን አንድ ሰው ኢትዮጵያን defend እናደርጋለን ሲባል ደሙ ይፈላል። እኔ ስለሞትኩኝ ኢትዮጵያን defend ማድረግ ነውር ለምን ይሆናል? አንተ ሞተሃል አይደለ? ነገ ሌላ ሰው እንዳይሞት ነው እኛ ኢትዮጵያን የምናስቀምጣ የምናቆያት። ነገ ተከባብረን እንድንኖርባት ነው። ነገ ሀገር እንዲቀጥል ነው እንጂ አንተ ስለሞትክ ምን በቃ የኢትዮጵያ ነገር በሙሉ ኢትዮጵያ ማብራት ትቀበር ምን ማለት ነው? እኔ አልገባኝም። ስለዚህ ይሄን ነገር ነው መመለስ ያለብን ነው የምለው ቴዲዬ።
አዎ፣ እኔ ከዚህ ቀደም ስናወራ መጀመሪያ በአንድ ነገር ላይ መስማማት አለብን። አሁን አጀንዳው ሁሉ ወደ አማራ ስለሆነ ነው። እናንተ ራሳችሁ አክቲቪስቶቹ ናችሁ ከታችሁ ወደዚህ የምከቱት እንጂ እኔ አጀንዳዬ በግብፅና በግብፅ ጉዳይ ላይ ታሪካዊ ዳራውን ከኔ ጋር ከመጀመሪያ ጀምሮ የነበራችሁ አላችሁ። እስኪ አንዳንድ ቁጥር ጻፉልኝ የሰማችሁ፣ ከኔ ጋር ስከፍት ጀምሮ የነበራችሁ አንዳንድ ቁጥር ጻፉልኝ እስኪ። ነው ከመሀል ነው የገባችሁት አብዛኞቻችሁ። ያ ብዙ ሰው አለ፣ አንዳንድ ቁጥር የጻፈ ነው ያለው። ግብፅ 1929 ጀምሮ የተስማማችውን ስምምነት የቅኝ ግዛት ውል ነግሬያቸው፣ ይሄ በ Anglo Egyptians treaty ያለ እርሱን ነግሬያቸው እንዴት አሳፋሪ እንደሆነ ካወራኋቸው በኋላ ከእንደገና ደግሞ 1958 አካባቢ እንደገና አሻሽለው ኢትዮጵያን ሳያካትቱ የቅኝ ግዛት ውል ይዘው መጥተው ኢትዮጵያውያን ናይልን መንካት አይችሉም የሚል ስምምነት ይዘው መጥተው አፍንጫችን ስር ወታደር አሰፈሩ። ይሄ እንደ አንድ ሀገር ዜጋ መናቅ አይደለም ወይ? በዚህ ጉዳይ ላይ ኢትዮጵያውያን ምን ትላላችሁ? እስከ መጨረሻው ደም ጠብታ ድረስ መዋጋት አለብን። መምህራኖች፣ ቄሶች፣ ሰባኪዎች ልጆቻችሁን ግብፅ ታሪካዊ ጠላታችን እንደሆነች መንገር አለባችሁ። እንደውም ልጆች ያላችሁ ልጆቻችሁን ይዛችሁ ይህን ውይይት ስሙ ብዬ ነው የነገርኳቸው መጀመሪያ ስገባ። ይሄን ተናግሬ በጣም አስጠንቅቄ የገባሁ ልጅ ድንገት ገብታችሁ አማራ እኮ ወይም ደግሞ ፋኖ አይዋጋም ሲለኝ አሁን ምንድን ነው ይመስለው? ናና ተዋጋ ብዬ እኔ ለእሱ ትንታኔ እያቀረብኩ ያለው ነው ይመስለው። እኔ የምናገረው ለመላ ኢትዮጵያ ነው፣ ለ130 ወይም ለ120 ሚሊዮን ኢትዮጵያዊ ነው። ይገባኛል intention ኣችሁ ለምን እንደዛ እንደሚሆን። እኔ ግን control ለማድረግ ጥረት ያደረግኩት አንዳንዶቻችሁ እንድትናገሩ የፈቀድኩት ቢያንስ የሚሰማ ሰው እንዲረዳ ስለፈለግኩኝ ነው። ስትገቡ ግብፅ ወራናለች፣ almost ወራናለች፣ ድፍረት ነው። በዚህ ጉዳይ ላይ ምንድን ነው የሚሰማችሁ? ሀሳብ ስጡ ነው ያልኩት። ይህን ካልኩኝ በኋላ ወደ አማራው ስንመጣ social media ላይ የምታዩቸው በጣም በጣት የሚቆጠሩ ትክክለኛ የአማራ ልጆች ካልሆኑ በስተቀር አብዛኞቹ የአማራን ሕዝብ ችግር በአግባቡ እንኳን አይረዱም። የአማራ ሕዝብ እንደዚህ ያለበት ችግር አቅልለ እኔ ያሰደበኝ ጉዳይ አይደል እንዴ? ፎቶዬን አዘቅዝቆ በየቤቱ ያሰደበኝ ጉዳይ አይደል እንዴ? ቴዲ ፋኖ ምናምን የሚያስብለኝ ይሄ አይደል እንዴ? ይሄ ሚዛንን የሚያስተው ጉዳይ አይደለም። የአማራ ሕዝብ purposely design ተደርጎ የሐሰት ትርክት ተተርኮበታል። ከዚህ ቀደም እኔ ከተፈሪ መኮንን መውደቅ አያይዤ ብዙ ነገሮችን አቅርቤያለሁ። ይሄን እንደ የካደ ይመስል፣ ይሄን ወይ ሰዎች ያልሰሙ ይመስል ድጋሚ እኛ በግብፅ ጉዳይ ስናወራ አማራ እኮ ተገድሏል ስትሉኝ እናንተ ራሳችሁ የአማራን ጉዳይ እያሳነሳችሁ ነው። እናንተ ራሳችሁ በአማራ ጉዳይ እያላገጣችሁ እንደሆነ ነው የሚገባኝ። ሌላ ሌላ ቦታ የምታወሩ ትችላላችሁ፣ ግን እዚህ መታችሁ አማራ ተገድሏል እኮ ስትሉኝ ወይ I don't know ወይ አልገባችሁም ማለት ነው። ሌላው የአማራ ሕዝብ ትግል ላይ ከመገደሉም በላይ ሶስት ዋና ዋና ነገሮች አሉ። የራሳቸውን አጀንዳ ይዘው የገቡ አማርኛ አቀላጥፈው የሚናገሩ ነገር ግን የራሳቸውን አጀንዳ ለማሳካት የገቡ ኃይሎች አሉ። አንድ ሁለተኛ፣ አጀንዳ ይዘው በገቡ የሌላ ኃይሎች የተደፈቁ ትክክለኛ የአማራ ልጆች አሉ፣ ሳይገባቸው የተደፈቁ። ሁለት ሶስተኞቹ የማይናወጡ ትክክለኛ የአማራ ልጆች አሉ።
እንዲህ ያለ ችግር ውስጥ ነው ያለው እንጂ አማራ የሆነበት ነገር በየጊዜው ሰልፍ የምትወጣበት፣ lobbyist ቀጥረህ ለዓለም አቀፉ ማህበረሰብ የምታሰማበት፣ የህልውና አደጋ አለብኝ ብለህ ቢያንስ ባለብህ ህልውና አደጋ እንኳን በአንድ tone ማውራት ሳትችል፣ ከአንተ የኔን ሩብ እንኳን ማውራት ሳትችል፣ እንደገና እዚህ ጋር መተህ ደግሞ እንደው ደርሶ እንደው አርበኛ አርበኛ የተጫወተ በቃ አማራ እየሞተ ነው፣ በቃ እኔ ከኔ በላይ ታጋይ የለም የሚል ነገር ስትናገር ሰው ይታዘባቸዋል ለማለት ያህል ነው። ነገር ግን ይሄ ውይይት የአማራን መገደል አያሳንሰውም። ምናልባት አእምሮ የሌለው ካልሆነ በስተቀር የአማራን መገደል አያሳንሰውም። አማራ ላይ ሐሰት ትርክት ስለመተረኩ አያሳንሰውም። ይሄ እንዳለ ሆኖ ወራሪ ከመጣብን፣ ግብፅ የሚባል ከመጣብን እንዴት ነው የምንመክተው? I think ይሄ ነው የነበረው አጀንዳ። ስለዚህ እና አዲስ ታይምስን ብዙ ጊዜ ጥፋት የምታጠፉት እነዚህን ሰዎች መለየት አለባቸው። አንዳንድ ጊዜ ብዙ ጊዜ ክርክር የምትፈጥሩት አማራ ካልሆኑ ሰዎች ጋር ነው። አማራ ትግል ውስጥ ገብታችሁ ሁለት አማራ ያልሆኑ ኃይሎች ናቸው ሲፋጩ የሚሉት። ሁለቱም ተከራካሪዎች ቀን ሙሉ ጎሮሮ አማራዬ አማሩ ከአማርዬ አማርነት እያሉ ሲከራከሩ የሚሉት አማሮች አይደሉም። ሁለቱም ትክክለኞች አማሮች የሉ። አማራ ያልሆኑት ግን መድረኩን ይዘዋል።
እነማን ናቸው ቴዲ? አሁን እኔ ያልገባኝ እኔ
ለምሳሌ አጀንዳ ይዘው የገቡ አሉ አልኩ። ለምሳሌ አማራ ትግል ላይ አንደኛ አማራ ትግል ላይ ለመግባት ቀላል ስለሆነ፣ አማርኛ ቋንቋ አማርኛ ስለሆነ።
እኔ ይህንን ባትጠቀም ነው፣ because እኔ አሁን ለምሳሌ የአማራን ታጋዮች ለምሳሌ ሊዲያን ዛሬ አይደለም ማውቃት፣ የዛሬ 7 8 ነው ማውራለ። የአማራ ታጋዮችን እኔ ለይቼ አውቃለሁ። Honestly።
አንተን አይደለም፣ አሁን አንተን አይደለም እኔ እያልኩ ያሉት።
አይ፣ ትሳሳታላችሁ ስላልክ ነው። እኔ እንኳን
Social media ላይ በምታደርገው ክርክር as if መላ አማራ ህዝብ የሆነ ወይ ከሃዲ እንደሆነ ወይም ደግሞ የሆነ ነገር እንደሆነ አድርጎ መሳልም፣ አማራ ባንዳ እንደሆነ አድርጎ መሳልም ትክክል አይደለም።
No, I don't, I never did.
የሚሰጠው ትርጓሜ እንደዛ ነው። እዚህ ቲክቶክ ላይ ነው ያለ ነው። በቲክቶክ ላይ ነው መጨረስ ያለብን።
No, እኔ እንደዛ አይደለም ማድረገው። መሆኔ ምንድነው? እኔ ይኸውልህ እነዚህ opinion maker የሆኑ ሰዎች ብዙ ሰው ይከተላቸዋል። አሁን እዚህ ውስጥ ሊዲያን፣ ቴምርን፣ ቤተልሔምን ፈልጎ የሚከተል ሰው አለ። እነዛ ሰዎች በሙሉ የዛ አጀንዳ ተሸካሚ ነው የሚሆኑት። ጥላቻ ከሆነ ጥላቻ ተሸካሚ ናቸው። ጥሩ ነገር ከሆነ ጥሩ ነገር ተሸካሚ ናቸው። ለዛ እኮ ነው እንደ መንጋ ሲሳደቡ የሚውሉት። ለዛ እኮ ነው ሁሉን ነገር ይዘው ጸረ ኢትዮጵያም ሆኖ የምናያቸው። ስለዚህ እኔ ስለ ህዝብ አይደለም የማወራው፣ ስለ social media ነው ቴዲዬ። ይሄ clear።
እንደዛ ከሆነ፣ አሁን እንደዛ ከሆነ ወይ prefix ወይ suffix ማስቀመጥ አለብን። Social media ላይ ያሉ አንዳንድ፣ አሁን አንዳንድ ስትል specifically እነማንን እያልክ እንደሆነ ሰው ይገባዋል። አሁን አንተን ማለት አይደለም፣ በነገር በደፈናው አሁን አማራ ባንዳ ነው። Just አሁን ቲክቶክ ላይ ፎቶን ቪዲዮ የማይታወቅ ሰው የሰጠው ትንታኔ ተነስቶ አማራ ባንዳ ነው የሚል ነገር ስትነሳ መሬት ላይ ያሉትንም ስሜታቸውን መጉዳት ነው። ይሄ እንዲሆን መፍቀድም ራሱ ተገቢ አይደለም። እኔ ቤት ላይ እንደዚህ አይነት ነገሮች አሰሙ። አሁን ውይይቱ አጀንዳውን እንዳይስት በመሀላችን አይደለም አማራ ያልሆኑ ቀርተው ኢትዮጵያዊ ያልሆኑም ገብተዋል። ቋንቋችንን የሚደበላልቁ ማለት ነው። አሁን አይደለም የገቡት። በነገራችን ላይ ጃንሆይ ከስልጣን ከወረዱ በኋላ እኛ በቃ በወራሪ ኃይል አጀንዳ የተጠለፍን ህዝቦች ነን። ቋንቋችን የተደበላለቀ ህዝቦች ነን። አደገኛ ተንታኝ ሆኖ የምታየው የማታ ሲማር ከሁለተኛ ክፍል ያቋረጠ ሰውዬ ነው መድረኩን የያዘው። አንቀበት ይዘው ምንም የሚያውቀው ነገር የለም። ያ ነው ህዝብ የህዝብን ችግር እንኳን በአግባቡ የማይናገረውና አይደለም በብሔር ብሔረሰቦች መሀል እንደ ሀገር ራሱ ከኛ ያልሆኑ የእኛን ቋንቋ ግን የሚናገሩ ብዙ የገቡብን አሉ። ደም በደም እንትን ቢሆን ኖሮ okay ደማችን O ወይ B ወይ A እና B ነው። በደም እንኳን እንትን ቢሆን በዛን ላይ ነበርና መፍትሄው ምንድን ነው? እዚሁ ቲክቶክ ላይ ያብቃ። አሁን እንደ አንድ ዜጋ እንዴት እናድርግ? ቢያንስ moderate ማድረግ ካለብኝ የአማራ ህዝብ የተከበረ ህዝብ ነው። ይህ ማሰሪያ አንቀጽ ላስቀምጥና ወደ እናንተ ልሂድ። ይቅርታ እንዴ ይቅርታ። ከየት ነው? ብዙ tab ስለከፈትኩኝ ታውቃለህ፣ እንትን ነው የሚከፍተው።
ዋትሳፕ ወይ ሜሴንጀር ነው የሚደወለው።
ብዙ tab ነው የከፈትኩትና እዚህ desktop ላይ Okay, so አሁን በአንድ ነገር እንስማማ። የአማራንም የኦሮሞንም የፋኖንም የእንትንም አጀንዳ የምናነሳበት topic አይደለም። ግብፅ ልትወረን መታለች። ልትወረን የመጣችው ኃይል መሐመድንም ልዱንም ማህሌትንም ተምርንም ጃል አዲስ ታይምስንም ቴዲንም ልታጠፋ ያሰፈሰፈች አውሬ ኃይል ከመጣብን በዚህ ጉዳይ ላይ ምንድን ነው ማድረግ ያለብን? የዲፕሎማሲ ስህተት ሰርተናል፣ አንድ ነገር ነው። ደም የሚያፈላ የዲፕሎማሲ ስህተት ሰርቷል፣ ምንም ጥያቄ የለውም። ነገር ግን ታሪካችን መሪዎቻችን በታሪክ አጋጣሚ እጅግ ደም የሚያፈላ ስህተት በሰሩበት ጊዜ እንኳን ህዝባችን ሆ ብሎ ተነስቶ ወራሪን ሲመክት የኖረ ነው። አሁን ግብጾች አግጠው ከመጡብን በዚህ በ21ኛው ክፍለ ዘመን ምን እናርግ፣ ምን ትላላችሁ ነው እያልኩ ያለሁት። በዚህ አውድ እናውራ። Please please፣ ወደ ፋኖ ምናምን አትወሰዱት፣ ወደ አማራ አክቲቪስቶች ምናምን አትወሰዱት። አጀንዳው እንትን እንዳይል ማለት ነው። ቢቻላችሁ ግብጾች የገነቡት አስዋን Dam ምን ያህል hydroelectric power እንደሚያመነጭ፣ እንዴት ከ power import ከማድረግ እንዴት ቢሊዮን ዶላሮችን save እንዳደረጋቸው፣ እኛ የምንገነባው ደግሞ እንዴት ችግራችንን ሊቀርፍ እንደሚችል፣ ይሄንን በ any cost እንዴት መከላከል እንዳለብን ታሪካዊ ዳራውን እያነሳችሁ ብትነግሩን መቀመጣችንም ካልቀረ እውቀት እንድናገኝ ይሆናል እና ካላስፈላጊ ንትርክንም እንድናለን በሚል ነው። ስላደመጣችሁኝ አመሰግናለሁ። እግዚአብሔር 70 ጊዜ 70 ይባርከኝ። መጽሐፍ ቅዱስ ላይ ያገኙት ቃል ነው። እሺ sorry ጊዜያችሁን ስለወሰድኩኝ። አዲስ ታይምስ አንተን ያቋረጥኩ። 5 5 ደቂቃ ልስጣችሁና ለሁላችሁም ከዛ እንዳማረብን መተን እንዳማረብን እንለያያለን። 5 ደቂቃ አንተ ነው አዲስ ታይምስ፣ sorry ጃል አዲስ ታይምስ።
Thank you። ስሜን ማዕረጌን አትንፈገኝ። ጃል የሚለው እንደ እንትን ነው፣ እንደ መንፈስ ነው። አሁን ብዙ ሰው እያንጫጫ ስለሆነ ያ ደግሞ ሰይጣን ምንድነው እንደ ጸበል ነው የምጠቀመው።
ሽርጉዱ አቀባበሉ ምናምን ሽርጉዱ ጦፏል። ግን ያ እንዳትሳሳት፣ ይሄ የምርጫ ቅስቀሳ ሊሆን ይችላል።
ችግር የለውም። አቀባበል
በምትቀይሩ ሰዓት አቀባበል ይደረጋል።
አቀባበል አያስፈልገውም። Original ከሆንክ አቀባበል አያስፈልገውም። የ fake ስትቀይር ነው እኮ አቀባበል የሚያስፈልገው። ስለዚህ
የጠፋው በግ ነበርክ፣ ወደ ቤት ተመልሰሃል።
የጠፋው በግ ነው ብሎ አብይ አህመድ እንዳለው።
Record አድርጋችኋል። የአማራ ልጆች record አድርጋችኋል። ይሄ ታሪካዊ ንግግር ነው።
እኔ መጀመሪያ አልጠፋውም። የለም እንደው ታውቃለህ፣ እኔ ሁል ጊዜ ራሴን promote የማደርገው ራሴንም ደግሞ የምገልጸው ምን ብዬ ነው? እኔ አማራም ነኝ ኦሮሞም ነኝ ብዬ ነው የምገልጸው ሁል ጊዜ። ኦሮሞነቴን ፍቄ አላውቅም። አማራነቴን ፍቄ አላውቅም። ኢትዮጵያዊነቴን ፍቄ አላውቅም። አስተሳሰቦች ሁሉ እነዚህ ናቸው እና ተጋጭተውብኝ አያውቁም። ሌሎች ናቸው የሚመዙብኝ። ሌሎች መዘው ሲመጡ ደግሞ ያንን protect አድርገዋለሁ ነው። Anyway ስለዚህ personal አላድርገውና point ኡ ላይ ልሂድ። ለዚህ ሌላ ቀን እንዲህ ስንሳሳቅ መሐመድን ባለበት ሌሎቻችሁ እየሳቅን በደንብ በሰፊው እናወራለን ስለ ጃል። ጃ ያስተሰርያል ከሚለው ነው ደግሞ የተወሰደው። ለማንኛውም የጃል ነገር ከስር ቴዲ ጃል ቴዲ የሚል ደግሞ እያየው ነው። ምን አናዳችኋል? እንዳንተንም ጃል እያሉ ነው እየጻፉልን ነው። የራስንም አላየውም።
እኔ ስስ ብልቴን ነክተህ የሆነ ነገር ላይ የምወሸቅ አይደለም። እኔ እኮ አስተማማኝ መሰረት ላይ ነው እንትን ያልኩት። እኔ ሰድበኸኝ ዘቅዝቀኸኝ እኔ ምን ጭንብል አስወልቃለሁ እንጂ ጭንብል የሚወልቅ ነገር የለኝም። ሲጀመር እኔ ብሔር የለኝም። ቁም ነገር እኔ የማንኪያ ነገድ ነኝ። በዛ ወደ ተረዳው። እሺ።
ትክክል። ጭንብል የሚወልቀው ጭንብል ሲኖር ነው መጀመሪያ። ልክ ነህ፣ እሱን እስማማለሁ። ምንድን ነው እኔ አሁን ዋናው ቁም ነገር
አንድ tip ልስጥህ፣ ሌላ ሰው ሳይሰማ። ቋንቋ ካልቻልክ ግን ምንም ስልጣን አይሰጡም። ታውቃለህ?
እለምዳለሁ፣ በ3 ወር እለምዳለሁ ብያለሁ። አይዞህ።
ቋንቋ በደንብ አቀላጥፈህ ማትናገር ከሆነ ወደ አማራው ብትመለስ ይሻላል።
እኔ ይሄ ለቀልድ ለጨዋታ ነው የማነሳው እንጂ እኔ ምንም እኔ የስልጣንም የገንዘብም aspiration የለኝም። እውነት ለመናገር ትናንትና ሲጨቀጭቁኝ የአማራ ብሔርተኛ እኮ አማራ እኮ የለ አማራ ሲገረፍ ማልቀስ ነው። አማራ ሲገረፍ ሲፈናቀል ማልቀስ ነው፣ መናደድ ነው። ለዚህ ከትግላችን ውጣ ለምን ትለኛለህ? ስላለቀስኩ ነው? ስለተናደድኩ ነው? አብሬ ስላገዝኩ ነው እንዴ? ይሄ እኮ የተገፋ ማንነት ነው።
እስኪ ስለ አባይ ጉዳይ ምትሃታዊ ትንተናን ነገር ነው።
Okay፣ ምትሃታዊ ትንተና ልንገር። እኔ አሁን አጀንዳው ላይ እንመለስ። ይኸውልህ እኔ ምንድነው የምለው፣ ይሄ የአባይ ጉዳይ ሆነ የኢትዮጵያ ጉዳይ አሁን የግብፅ already ጦርነት ውስጥ ልንገባ የምንችልበት ሁኔታ በጣም ሰፊ ነው። So እኛ ምንድነው እንደ ኢትዮጵያዊ አብይ አህመድ፣ እኔም ቴዲም ሊዲያም እዚህ ያለን ሁላችንም በአብይ አህመድ ላይ እኔ እንደው የተወሰነ መሐመድ ምናልባት ገለልተኛ ሊሆን ይችላል አላውቅም፣ እዚህ ከሚሰጠው view አንጻር እንጂ ሁላችንም አምርረን አብይ አህመድን ስርዓቱን እንቃወማለን። ቴዲም እንደው አወያይ ብትሆንም ስርዓቱ ላይ የሰላ ትችት ስትሰጥ ነው የምናውቀውና ስርዓቱን ማንም ሰው አይደግፍም፣ ይታወቃል። እና ምንድነው ምለው እኔ ስርዓቱን አሁን እኔ አብይን ዛሬም እቃወመዋለሁ። What if ነው እኮ አሁን እያወራን ያለው what if ግብጽ ብትመጣ ምንድነው የኛ take፣ ምንድነው የኛ action፣ የኛ stand ምን ይሆናል ነው። ያንን እያወራን ባለንበት ሰዓት ግብጽ ትምጣና እኔ ከግብጽ ጋር እሰለፋለሁ፣ ግብጽ ስትመጣ እኔ አያገባኝም የሚለውን ትርክት አቁሙ ነው። ይሄን የምለው የአማራ ህዝብ አላለም። ይሄንን
እሱን ተወውና አዲሱን አወራን፣ ረጅም ሰዓት አወራን። አሁን አንተ እንደ አንድ ግለሰብ ይሄን ጉዳይ እንዴት ታየዋለህ?
ምኑን?
ለምሳሌ አሁን ከዚህ ከእናንተ የምጠብቀው መሰለህ የዲፕሎማሲ ስህተት ተሰርቷል፣ እንዴት ተሰራ እንደ ቤተሰብ እናወራዋለን። አሁን እኮ መሪዎች ቀጠናው unpredictable ወደሆነ ሁኔታ፣ ሊተነበይ ወደማይችል ሁኔታ የተቀየረ ነው ይላሉ። መሪ ስትሆን አይደለም በሀገር ደረጃ mistake ስትሰራ ቀርቶ በግለሰብ ደረጃ እንኳን አሁን ለምሳሌ አሁን እኔ ቅዳሜ ገበያ ለምሳሌ ከ stage አወረድኳታል። ሊሆን የሚችለውን አምስት ነገር ልገምትልህ እችላለሁ። ከዚህ ስትሄድ ፎቶዬን ዘቅዝቃ ልትሰድበኝ ትችላለች። የእሷ ደጋፊዎች የሆነ የሆነ ነገር ሊቀየሙ ይችላሉ። እንደዛ እንደዛ ነገር። ከሶማሌላንድ ጋር ስምምነት ስትፈራረም ቀጥሎ ሊመጣ የሚችለውን ነገር predict ማድረግ አለብን። ይሄን አላደረጉም። በዲፕሎማሲው ረገድ fail አድርገዋል የሚሉ ወገኖች አሉ። Fail አላደረጉም፣ ትክክለኛ መንገድ ነው የወሰኑት የሚሉ አሉ። አንተ ምንድን ነው የምትለው? Okay፣ fail አላደረጉም ካልክ ግብጾች አጠገባችን መጥቶ ሚሳይል፣ ራዳር፣ ድሮን፣ 5000 ወታደር እንደዚህ ካሰፈሩ እንደ አንድ ዜጋ፣ እዛች ሀገር ዜጋ እኔ እናንተ ምንድን ነው ማድረግ ያለበት?
Okay, thank you ቴዲ። ይኸውልህ failure ማ አብይ አህመድ የዲፕሎማሲ ስልጣን ይሄ በግብጽ በምንድን ነው በሶማሌላንድ case፣ በአባይ case፣ አሁን በተደረገው case ብቻ አይደለም። አብይ አህመድ ስልጣን ከያዘ ጀምሮ በዲፕሎማሲ fail ያደረገ government ነው፣ እንደ ግለሰብም እንደ administration፣ የአብይ administration honestly፣ because ይኸውልህ አሜሪካኖቹ ወደ ስልጣን እንዲመጣ ረድተውታል። አሜሪካኖቹ ተገልብጠውበታል። የዲፕሎማሲ failure አሜሪካኖቹ እኮ አሁን IMF ብር እንኳን አንሰጥም ብለው በስንት መከራ policy reform አድርጎ ነው ገንዘብ እንኳን መቀበል አሁን ብድር እንኳን ለማግኘት ሄደው እንጂ መጀመሪያ ላይ promise የተደረገለት ሰውየው ልክ እንደ TPLF ጊዜ ብዙ ብድር የሚያገኝ፣ ብዙ ዕዳ የሚሻርለት፣ ብዙ እርዳታ የሚያገኝ አድርገው ነበር promote። ይሄ ተራማጅ የሆነ ወጣት መሪ እያሉ ነበር እኮ promote ሲያደርጉት የነበረው የአሜሪካን ሚዲያዎች። እና ያ failure ነበር አብይ ላይ። ከሀገር ደረጃ እንመልከተው። በሀገር ላይ ያመጣውን ቀውስ ካየ ይኸውልህ ከኤርትራ ጋር ያለውን ግንኙነት፣ ከኤርትራ ጋር አብይ አህመድ የጥሎ ማለፍ ዲፕሎማሲ ነው ያለው። ዲፕሎማሲ በጥሎ ማለፍ አታደርግም ቴዲ። ዲፕሎማሲ ዘላቂ የሆነ relationship ን ልክ እንደ ትዳር ነው የምትይዘው። አሁን በኃይለ ስላሴ ጊዜ የተደረገ የኢትዮጵያ ዲፕሎማሲ ለረጅም ዓመት sustain አድርጎ ኢትዮጵያን ከአውሮፓም ከአሜሪካ ጋር ያስተሳሰረ። አሁን አሜሪካኖቹ ሲያወሩ የንጉሱን ጊዜ ያወራሉ። ካየ የነ አክሊሉ ሀብተወልድን ጊዜ ነው የሚያወሩት። እና ብዙ ጥሩ ግንኙነት የነበረው በንጉሱ ጊዜ ከነበረበት ጊዜ ጀምሮ ነው። እና ምንድነው የምልህ ወደ አብይ አህመድ ጋር ስንመጣ አብይ አህመድ የፖለቲካ እንትኑ ፍልስፍናው intrigue ነው። ሀገር ውስጥ ብርሃኑ ነጋን ባጭበረበረበት መንገድ፣ ሀገር ውስጥ አብኖችን ባጭበረበረበት መንገድ፣ ሀገር ውስጥ የኢትዮጵያን ሕዝብ ባጭበረበረበት መንገድ ነጮቹንም ማጭበርበር ይፈልጋል። አብይ አህመድ እኮ የውጭ ጋዜጠኛ ነው እኮ የነገረን፣ ለአሜሪካ ሞታለሁ ብሏል ብሎ የተጻፈ ጋዜጠኛ አንብባል ቴዲ። ለአሜሪካ ሞተላችኋለሁ ብሎ ለአንድ ጋዜጠኛ ነግሮታል። ሄዶ ለሚጎበኘው ጋዜጠኛ ለአሜሪካ ሄጄ እኔ ሞት ለአሜሪካን በጣም ነው የምወዳት፣ ለአሜሪካ ሄጄ እኔ እዋጋለሁ እያለ እንደዚህ አይነት በጣም ተራ ዲፕሎማሲ የሚሰራ፣ እንደ መሪም ሳይሆን የወደቀ ዲፕሎማሲ የሚሰራ ግለሰብ ነው፣ በግልም ደረጃ ማለት ነው። ይሄ ዋሽንግተን ፖስት ላይ ማን ነው ኒውዮርክ ታይምስ ላይ ወጥቶ የተነበበ ነገር ነው ምነግርህ ያለሁት። ስለዚህ አብይ ጥሎ ማለፍ ነው ፖለቲካው። አገር ውስጥ የሚጠቀመው እሱን ነው። ነጮቹንም በዛ መንገድ ነው ለማጭበርበር የሚሄደው። ምንድነው ሶማሌላንድንም እንደዛ ነው ያደረገው። ሱዳን ማን ነው ከሱዳን እስኪ አብይ ያልተጣላበት አለ ቴዲ? ከሱዳን ጋር ተጣልቷል። ከሁለቱም ሰዎች ጋር ተጣልቷል።
ከኢሳያስ ጋር ተጣልተዋል። ከሱማሌ ፕሬዚዳንት ጋር አሁን ተጣልተዋል። ከጅቡቲ ጋራ የጥቅም ጉዳይ ነው እንጂ ጥሩ relationship የላቸውም ከጅቡቲ ጋር ራሱ አብይና ኢትዮጵያና ጅቡቲ። ጅቡቲ አንዳንዴ የምታመጽበትም ነገር፣ የተለያየ ነገር የምታወጣበትም ነገር አለ። ስለዚህ አብይ surrounding ነው የተጣላው፣ ከብዙዎቹ ጋራ ጥሩ relationship የለው፣ fail አድርጓል። ግልጽ ነው። When it comes to ምንድን ነው ይሄ ወደብ ደግሞ ምን አለ አብይ? ቀይ ባህር ይገባናል። ከዚህ በፊት እኮ ነው የለ የሶማሌላንዱን ከማለቱ በፊት ኤርትራን ነው provoke ያደረገው።
ኢትዮጵያ የባህር በር ያስፈልጋታል ብለህ ታምናለህ?
በደንብ ያስፈልጋታል። Timing ግን የሚባል ነገር አለ ቴዲ።
Timing ኡ ምን ነበር መሆን የነበረበት?
Thank you። Timing ምን መሰለህ? አንደኛ ጠላቶች አንተ ላይ ተባብረው እና አሁን ልክ ግብፅና ሱማሌ እንዳደረጉት እንደሚመጣ ገና አንተ ይኸውልህ የሩቁን እኮ ማሽተት ያለብህ፣ የሩቁን መገመት፣ what if የሚል ነገር ይኸውልህ ማስቀመጥ አለብህ። Scenario አስቀምጠህ worst case scenario ምንድን ነው የሚሆነው? እኔ ይሄ ከሶማሌላንድ ጋር memo ሳደርግ፣ agreement ሳደርግ ሱማሌ ምንድን ነው የምትወስደው? ግብፅ የት ነው የምትገባው? ኤርትራ ምንድን ነው የምትወስደው?
ስለዚህ ምን ነበር መሆን የነበረበት? አሁን አንዳንዶች ምን ይላሉ መሰለህ፣ ግብጾች ከሶማሌላንድ ጋርም ተፈራረም። አንድ ነገር ማወቅ ያለብን እዚያ serious business ላይ ነው ያሉት ግብጾች። እንደዚህ ቀልድ አይደለም፣ እኛ እንደምንለው አይደለም። እኛ ነው ስለነሱ ማንተነት ነው። የኔም ቤት የዚህም ቤት ውይይት አስተርጉሞ ከመስማት ጀምሮ ምንም የሚንቁት ነገር የለም። በነገር ላይ ኢትዮጵያውያን እለት እለት የኢትዮጵያውያንን ሳይኮሎጂ ሲያጠኑ ነው የኖሩት። ከሶማሌ ጋር ብንጣላ ግብጾች ለሶማሌላንድ እውቅና በመስጠት ሶማሌላንድ ላይ የሆነ ጽሁፍ እያነበብኩኝ ነበር። አንድ ጽሁፍ ቆይ share አደርግላችኋለሁ እዚህ እንትኑ ከሶማሌላንድ ጋር አጋር ሆኖ መቅረባቸው አይቀርም። በነገራችን ላይ ሶማሌላንድ ከሶማሌ ስትገነጠል green light በመስጠት ድጋፍ የሰጡት ግብጾች ናቸው። ከሞቃዲሾ መንግስት ጋር ብትሰራ ወደ ሶማሌላንድ መሄዳቸው አይቀርም። ከሶማሌላንድ ጋር ብትሰራ ከሞቃዲሾ ጋር መስራታቸው አይቀርም። አላማቸው ሶማሌን መርዳት አይደለም። አንድ ነገር ማወቅ ያለብን አላማቸው፣ target ኣቸው ኢትዮጵያና ኢትዮጵያን እኔ እናንተ ነን እንደ ጠላት አድርገው የሚያዩን እኔ እናንተ ነን። አዎ፣ እኔ እናንተ ማንኛውንም አይነት እኛ በጋራ ብናወራ አደገኛ ህዝቦች መሆናችንን ያውቃሉ። በነገር
ቴዲ እሱ
ቆይ እሰጥሃለሁ። ኢትዮጵያውያን በጋራ ብናወራ አፍሪካን የመለወጥ አቅም ያለን ህዝቦች መሆናችንን ያውቃሉ። ስለዚህ እያንዳንዱን እንቅስቃሴዎቻችንን ያሉ እውነታው ይሄ ከሆነ ምንድነው ማድረግ ያለብን? እንደዚህ
Thank you። እኔ አጠር አድርጌ ይኸውልህ ዋና point ኡ አሁን ያነሳው ወሳኝ point ነው። እኔ timing ኡን ያልከው ነገር ይኸውልህ ግብጾች by any means እኛን attack የሚያደርጉበት፣ እኛን undermine የሚያደርጉበት፣ የእኛን የግድቡንም ሆነ የጂኦፖለቲክስ አቅም በአጠቃላይ ማዳከም የሚችሉበትን ስትራቴጂ ይከተላሉ። እሱ ግልጽ ነው እኮ። እኔ አብይ ready አይደለም የምልህ መሰለህ። መጀመሪያ አብይ የ civil war ያደረገ ግለሰብ ነው። ኢትዮጵያ ውስጥ civil war አለ፣ ከአማራ ጋር አለ። አሁን እየተደረገ ነው። የአማራ ህዝብ ላለፉት አመት ከምናምን ጦርነት ውስጥ ነው ያለው። ህዝቡ ቅራኔ ውስጥ ነው ያለው። የኢኮኖሚ ድቀት ደርሶበታል። የትግራይ የምናውቀው ነው። ኦሮሚያ ላይ ያለው ነገር የምናውቀው ነው። መጀመሪያ ready አይደለንም። Timing ኡ እኮ የምልህ ቴዲዬ፣ መጀመሪያ አሁን ዛሬ እኮ በአንድም በሌላም ለምን ከግብፅ ጋር ነኝ የሚሉ ሰዎች እኮ ዝም ብሎ የተፈጠሩ አይደለም። ሀገርን ስለማይወዱ የመጡ አይደለም። እውነት እንነጋገር። ቆይ ልጨርስልህ። ከደረሰው ግፍ የተነሳ በዛ መሬት እንደዛ ያሰቡ ብዙዎች አሉ። ያን consider ማድረግ ያስፈልጋል። So የሀገራችንን unity አንድነት አብይና ስርዓቱ አላልተውታል፣ አዳክመውታል። ህዝቡን በጣም አድቀውታል። በኢኮኖሚ፣ በአብሮነት መብቱን ገፈዋል። ብዙ ነገር አድርገዋል። መጀመሪያ ደግሞ የለ ጠላትን የምታሸንፈው ቴዲዬ ሀገር ውስጥ መጀመሪያ unity ስትፈጥር ነው። Timing ኡ አይደለም ያልኩበት ምክንያት ምንድን ነው? የሀገርህን የአንድ አንድነት ህዝብን የህዝብን አንድነት አረጋግጠህ፣ በ military ተዘጋጅተህ፣ በኢኮኖሚ ተዘጋጅተህ፣ በዲፕሎማሲ በልጠህ ነው የነዚህን የወደብ case ኦች የምታነሳው ቴዲ እንጂ በህልም ሲታይ ሄደ ኢትዮጵያ የወደብ ባለቤት ትሆናለች፣ ቀይ ባህር የኔ ይገባኛል ብለህ እንደ አብይ አህመድ የምትወስነው አይደለም። ሁሉ ነገር ዝግጁ አልነበርም ነው የኔ ጥያቄ። ያ failure ያችን እሱ ላይ ነው የሚያሳየው።
Make sense, okay። ወደ መሐመድ ልምጣ። በነገራችሁ ላይ አንዳንዶቻችሁ ግብፅ ህዳሴን ግድብ ታፈነደዋለች። It's too late። ህዳሴ ግድብን ነካለው ካልክ በናይል ዙሪያ፣ በአስዋን ዙሪያ ግብጾች ይኸውልህ 110 ሚሊዮን ህዝብ ነው የሚኖረው። በአስዋን ዙሪያ፣ በናይል ዙሪያ እዛ ግብፅ ካይሮ አካባቢ ብትሄድ 90% ህዝባቸው በአባይ ዙሪያ ነው የሚኖረው። ጠራርጎ ነው የሚወስዳቸው። አምስተኛውን ሙሌት ደግሞ ስነካ እንዳይናቸው ብሌን መጠበቅ ያለባቸው እነሱ ናቸው። አንተ እንኳን አጠፋዋለሁ ብትል ተኩሰው እንደ መምታት ነው። እስከ መምታት ድረስ ሊጠብቁት ይገባል። ይሄ በዚህ ጥርጥር እንዳይገባችሁ። ነገር ግን ዋነኛ አጀንዳቸውን አል አረቢያ ላይ የተጻፈ አንድ ጽሑፍ እያነበብኩኝ ነበር። ግብጾች ዋነኛ አጀንዳቸው የሙሌቱን ጊዜ ማዘግየት ነው፣ ግድቡን መምታት አይደለም። አሁንም ሶማሊያ አካባቢ ወታደር ሲያመጡ ማስፈራሪያ ነው። ምን ማለት ነው? የሙሌቱን ጊዜ ማዘግየት ማለት ኢትዮጵያ የህዳሴ ግድብን ሞልቼ ማጠናቀው በቀጣዮቹ 5 ዓመታት ነው አለች። በቀጣዮቹ 5 ዓመታት የምንሞላ ከሆነ አስዋን ግድብ በቀጣዮቹ 5 ዓመታት የሚቀንስበት ውሃ አለ። ይሄ ደግሞ ከቀነሰባት፣ ውሃው ከቀነሰ power ይቀንስባታል። ስለዚህ ይህን renew ማድረግ አለባት። Power import ልታደርግ ነው ማለት ነው። Power import ደግሞ ለማድረግ በቀጣዮቹ 5 ዓመታት ከ30 እስከ 40 ቢሊዮን ዶላር ታወጣለች። በ10 ዓመት የውሃውን ሙሌት የምታዘገይ ከሆነ በተለያዩ መንገዶች ለ power import ለማድረግ፣ renewable ለሆነ power import ለማድረግ 30 ቢሊዮን ዶላር፣ 40 ቢሊዮን ዶላር የነበረ ወደ 20 ቢሊዮን ዶላር ዝቅ ይላታል። በ15 ዓመት፣ በ20 ዓመት ባደረገችው ቁጥር power import ለማድረግ የምታወጣውን ዶላር እየቀነሰች እየቀነሰች የሚሄድ ጉዳይ ነው እንጂ የህዳሴ ግድብ ጉዳይ ያለቀለት ጉዳይ ነው። It's done። ነገር ግን እንዳታዘገይ እንዴት አሁን በዚህ አውድ ሆነን እንድናወራ ነው። የውሃውን ሙሌት እንዳታዘገይ ምንድን ነው መደረግ ያለበት? Proxy war ልትፈጽም ትችላለች። የውክልና ጦርነት እዚህም እዛ ማፈንዳት ሊሆን ይችላል። በኮንትሮባንድ ብዙ ነገሮችን እያስገባች ትኩረታችን ወደዛ እንዳይሆን ልታደርግ ትችላለች። እና በዚህ ጉዳይ ላይ ምንድን ነው ማድረግ ያለብን? ይህንስ እንዴት ነው የምታዩት? መሐመድ፣ ለአንተ ልስጥ 6 ደቂቃ።
እሺ፣ ያው ሌሊት ነው እኛ ጋር። ሀሳቡን ከመጀመሪያ ስለጀመርክ ብዬ ነው የቆየሁት እስካሁን። የመጀመሪያ ጉዳይ የሆነ topic ከጀመረን እዛው topic ላይ stick ብናደርግ ጥሩ ነው። If we are ስለ ኢትዮጵያ ከሆነ የምናወራው መተው ነው። ሌላውን ጉዳይ የውስጥ ችግራችን መተው ባለብን መልኩ እንተው። ከዛ ባሻገር ግን እኔ አንድ X እንትን ላይ እያየው ነበር። አሁን የሐሰን ሼክ መሐሙድ ትዊት ላይ እያየሁ ነበርና ምንድን ነው እያለ ያለው? He was applauding for ኢሳያስ አፈወርቂ። ኢሳያስ አፈወርቂን ምን ብሎ ነው የጻፈለት? "It was really nice to see you in Beijing, my friend" ይላል ኢሳያስ አፈወርቂ። "Don't look for translation of this clip. All I said was applauding your endless support and effort to help Somalia to stand on its feet. Thank you" ብሎ ነው የጻፈው። አሁን ብዙ ጊዜ እንትናችን የእይታ እንትናችንን በደንብ ማስተካከል አለብን ብዬ አምናለሁኝ። አሁን ላይ ያለው ኢትዮጵያ ውስጥ ወይም በእነዚህ በ Horn of Africa including Egypt የሚነጣጠሉ ሀገሮች አይደሉም። Historically ያሉ ችግሮች አሉ በሀገራቶቹ መካከል ማለት ነው። የህዝብ ለህዝብ ግንኙነቱ still ያለ ነው ብዬ ስለማምን ህዝቦችን እዚህ ቦታ ውስጥ include አላደረግም። It's all about political elites and then ያንን political elites support የሚያደርጉ ሰዎች የሚሰሩት ነገር ነው ብዬ ስለማምን ማለት ነው። ከዛ ባሻገር ግን even within ሶማሊያ፣ አሁን ሶማሊያ ውስጥ ሰሞኑን ካየህ፣ አይተህ ከሆነ ቴዲ፣ within ፓርላማ ራሱ there was a fight። ኢትዮጵያ ጋር ምንም አይነት ጦርነት የሚያጭር ነገር አንፈልግም የሚሉ group ኦች አሉ። መሐመድ ሼህ ሐሰንን support የሚያደርጉ ሰዎች ደግሞ delusional ሆነው ሁሉን ነገር በ force ማስተካከል እንችላለን ብለው የሚያስቡ አሉ። ከኛም በኩልም ያለው ነገር እንዳለ ነው። እኔ ይሄ topic፣ ይሄ አጀንዳ ከመጣ ጀምሮ I was የአረብ ሚዲያዎችንም ለማየት ሞክራለሁ፣ የ African outlet ኦችንም ለማየት ሞክራለሁ። ዓለም ሌሎች ምንድን ነው እያሉ ያሉት የሚለውን ለማየት ሞክራለሁ። ምክንያቱም ሚዛናዊ መሆን ስላለብን በፖለቲካ ውስጥ ዘላቂ ወዳጅ የለም፣ ዘላቂ ጠላት የለም ብዬ አምናለሁ።
ምክንያቱም ሰዎች በተቀየሩ ቁጥር አስተሳሰባቸው እየተቀየረ ይመጣል። መሪዎች በተቀየሩ ቁጥር አስተሳሰባቸው ይቀየራል። የመሪዎች መልካምነትና መጥፎነት ያለውን ችግር መልካምና መጥፎ ሊያደርገው ይችላል ብዬ አስባለሁ። ለምሳሌ ከቀድሞ ጠቅላይ ሚኒስትር ከመለስ ዜናዊ በፊት ምንም ነገር ታስቦ አያውቅም ነበረ። ማለት practically የሚሆን ነገር አይተን አናውቅም ነበረ። የነበረው system የግብፅ ብቻ አይመስለኝም። እኔ አሁን Invention of Ethiopia የሚል አንድ መጽሐፍ ልጋብዝ ቴዲ፣ ይኸውና Invention of Ethiopia የሚለው ላይ even የአድዋን ጦርነት we fight proxy war እንደሚያሳየው ማለት ነው። እኛን ሁልጊዜ used up ያደርጉናል። እኛ የማናስባቸው ሀገራቶች ማለት ነው። ፍራንስ፣ ኢንግላንድ፣ አሁን አሜሪካ ነች ብዙ ነገሮች ላይ ያለችው። አሁን ሰሞኑን አንድ የተጻፈ መጽሐፍ ያ እነዚህ ሀገራቶች፣ እነዚህ የአፍሪካን ሀገራቶች እኮ by hook or crook የ colony እንትኖች ናቸው። አሁን ያለው ችግር ራሱ የ colonial consequence ነው አይደለም? አሁን እያየን ነበረ የናይል water ጋር ተያይዞ ያለው ጉዳይ። ኢትዮጵያን ነፃነትሽን ጠብቀንልሻል ወይም ነፃነትሽን ይዘሽ non colonized የሆነች state ነሽ ብለው እያሉ በአንድ በኩል እያንዳንዱ በሷ ከሷ በሚወጣው ውሃ ዙሪያ ግን እሷን exclude እያደረጉ ነበረ። ሲደራደሩ፣ ሲዋዋሉ፣ ምን ሲሉ የነበሩት እነማ? እነዚህ colonialist የሚባሉት ሀገራቶች ማለት ነው። አሁን የእነሱ ዳፋ still ድረስ እኛ ጋር መጥቷል፣ የእኛ generation ድረስ ማለት ነው። እና point of analysis ኣችን መስተካከል አለበት ብዬ አምናለሁ። መሪዎቻችንም አሁን በዛ መልኩ ነው እኛን በቦይ ውስጥ እንድንፈስ እያደረጉ ነው ያሉት እና ሁልጊዜ የሚሰሩትን mistake እነሱ በሄዱበት መልኩ መሄድ አለብን ብዬ አላምንም። ነገር ግን ከግብፅ ጋር ከተያዘ በ1960ዎቹ ሶማሊላንድ ነፃነቷን ስታውጅ ከ colonialism ኡ እና ከ Greater ሶማሊያ ጋር ስትለያይ የመጀመሪያዋ እውቅና የሰጠች ሀገር ግብፅ ነች። እውቅና መስጠት ብቻ አይደለም፣ እውቅና መስጠት ብቻ የሚገርም ኢንቨስትመንት አካሂዳለች። ኢንቨስትመንቱ ደግሞ እኛ እንደምናስበው ይሄ ፕሮጀክት ምናምን አይደለም፣ human capital። ሶማሌላንድ ላይ ያሉ አሁን academicians፣ የ politicians the most skilled ናቸው። ካየህ እስከዛሬ የሚያካሂዱትን ምርጫ ኢትዮጵያ አካሂደው አታውቅም። የሚታዘቡት ሀገራቶች ደግሞ አፍሪካኖች፣ South Africa ታዝባ ታውቃለች። በምርጫው ላይ የሰጡት እንትን የሚገርም እንትን ነው፣ analysis ነው የሰጡት። ሌሎችም ሊማሩ፣ ሌሎች African ሀገራቶች ሊማሩት የሚገባ ማለት ነው። ሌላኞቹን ሶማሌዎች ደግሞ ስትመለከት አልነበራቸውም የዛን አይነት ልምምድ። ምክንያቱም በጎሳ ተከፋፍለው የራሳቸው የሆነ ሁከት ውስጥ አላቸው። የቀጠናውም ሀገራት ደግሞ እነሱን የሚያዩበት የተለየ እይታ ነው ያለው still ማለት ነው። ያ ነገር አሁን ላለው generation፣ አሁን ከስር እያየው ነበር የኢትዮጵያን ሶማሌዎች፣ we have to involve them፣ ገብተው ማውራት አለባቸው። ሀገራቸው ነው። በነገራችን ላይ ከኛ በላይ መስዋዕትነት ከፍለዋል። Border ላይ ያሉ ህዝቦች ከኛ በላይ መስዋዕትነት ከፍለዋል። ቅድም እየሰማሁ ነበረ። ግብፅ የአማራ ጠላት ነች፣ lifelong የአማራ ጠላት ነች ብሎ የሚናገሩ ሰዎች አሉ። What about the rest 85, 84, 85, 86 ማንነቶች? አንዳንድ ጊዜ የምንናገራቸው ነገሮች ራሱ ራሳችን ላይ backfire ያደርጋሉ። ያን ስናደርግ ኢትዮጵያ የምትባለው ሀገር እስከዛሬ የነበረችው አማራ የምትባል ነበረ የሚል አይነት እንትን ውስጥ dissection ውስጥ ልናስገባ ሊገቡ የሚችሉ ሰዎች አሉ። እንዲህ አይነት አካሄዶችን ማስተካከል አለብን። I know አማራ ነኝ ብሎ የሚያምን ሰው አለ። አማራ የሚባል ማንነት አለ። ያ የራሱ የሆነ ድርሻ አለው ሀገርን በመስራት፣ በሀገር ውስጥ ባሉት even still ማለት ነው የኢትዮጵያ መከላከያ ሰራዊት ውስጥ ደረታቸውን ነፍተው እኔ አማራ ነኝ የሚሉ ወታደሮች አሉ። ሲጀመር ወታደሩ ራሱ ሀገሪቱ መስሎ ተስተካክሎ ተሰርቷል ብለው ይናገራሉ ያሉት አመራሮች ማለት ነው። ያ ስለዚህ እነዚህን ነገሮች የምንሄድበት አካሄድ it has to be well equipped መሆን አለብን። Analysis የምንሰራ ከሆነ within evidence መሆን አለበት። የመጨረሻ የምለው አንድ ሌላ Arab Weeks የሚል፣ Arab Weekly የሚል እንትን ላይ article ላይ እያየው ነበረ። አንድ ኢራቃዊ የ political analyst ያስቀመጠው ማለት ነው። ግብፅ በፍጹም አሁን እኛ በምናስበው መልኩ ጦርነት አታካሄድም። ግን እኛ ጦርነት ታካሄዳለች የሚል አይደለም። ጦርነቱ ቢካሄድ ምንድነው የኢትዮጵያኖች ያሉበት አቋም ነው አሁን ያለው። It's kind of assessment እኮ ነው። ግን assessment ኡን fail ያደረጉ ሰዎችን አይቻለሁ። Assessment ኡን fail ያደረጉ ኢትዮጵያ ውስጥ as far as I know everyone is in turmoil, left and right, from north to south, from east to west። መጠኑ ነው የሚለያየው፣ የተፈጠረው ጉዳት ነው የሚለያየው።
Targeted የሆነው area ነው ሊለያይ የሚችለው። ስለዚህ ይሄ ባለበት ሁኔታ የኢትዮጵያውያኖች መልስ ምንድን ነው የሚለውን ነገር ሲነሳ ብዙውን ጊዜ negative response የሚሰጡ ሰዎች they are not part and parcel of that area። ለምሳሌ አሁን ሊዱ ስትናገር ሰምቻለሁ። The way she articulate plausible ነው ለእኔ፣ ልወስደው እችላለሁ። የእሷን sentiment ቷን፣ frustration ኗን እና analysis ሷን ልወስደው እችላለሁ። ግን ሌሎች ሰዎች በዛ መልኩ አይደለም የሚያስቀምጡት። ትላንትም አዲስ ታይምስ ቤት አይቻለሁ። ሁለተኛም ደግሞ ሰዎች ለዚህ ማህበረሰብ ምንታገላል ካላችሁ፣ በቃ eternal ከሆነ ይሄ ማህበረሰብ ተጎድቷል ብላችሁ የምታስቡት ለምንድን ነው wishy washy የምትጫወቱት? Stick on your stand and be with that community and voice ነው እስከ መጨረሻው። ሁነቶች በተቀያየሩ ቁጥር የምትቀያየር ከሆነ there is something ሊያስብል የሚችል ስለሆነ ያንን ለማለት ነው። አመሰግናለሁ።
Thank you መሐመድ፣ thank you። እንደተለመደው ምርጥ ትንታኔ። እሺ ልዱ አለሽ?
አለሁኝ። ከኔ በፊት ያሉ ሰዎች ስላሉ እንትን እንዳላደርግ ልቀጥል።
ማነው የዘለልኩ ሰው አለ? ተምርን?
ማህሌት።
ማህሌት፣ ማህሌት። እሺ ማህሌት።
ሰላም ብያለሁ ሁላችሁንም። መጀመሪያ ቴዳ በጣም ነው የማመሰግን ይሄን እድል፣ ማለት ይሄን ጥያቄ ኢትዮጵያ ልትወረር ነው፣ ጠላት ሊወረን ነው፣ እንዴት እናድርግ ብለህ ያነሳከው ውይይት በጣም አሪፍ ውይይት ነው። ላመሰግን እፈልጋለሁ። ሲቀጥል እዚህ ጋር እንደ ሀገር ካየን ኢትዮጵያ ውስጥ ችግሮች የሉም፣ ኑ ጠላት መጥቷል እንዋጋ እያልን አይደለም። ሁሉም ሰው ማወቅ ያለበት አንድ ነገር አለ። የኢትዮጵያ ውስጥ ችግር አለ። Okay፣ እሱ ችግር እንዳለ ሆኖ እዚህ ጋር የተጎዳ ማህበረሰብ አለ፣ ጥያቄ ያለው ህዝብ አለ፣ ብዙ አይነት አለ።
ማስታወቂያ ነገር፣ sorry፣ እዚህ ስላላችሁ ሰዎች፣ ኢንተርኔት access ላላችሁ ሰዎች overall image የሚፈጥርላችሁ አንድ ጽሁፍ ልጋብዛችሁ ብዬ ነው። ጻፉት፣ ይሄን comment ላይም አንብቡት። ይሄንን "The limits of the New Nile Agreement" ይላል። The limits of the New Nile Agreement፣ ግብጾች፣ ሱዳኖች እኛን እንደ ጀዝባ ቆጥረው እኛ ባልነበርንበት እንዴት እንደተስማሙና ጠቅላላ ታሪኩን ነው የሚነግራቸው፣ የህዳሴን ግድብ አያይዞ ማለት ነው። ይህን ለጠቅላላ እውቀት እንዲጠቅማችሁ አንብቡት። The limits of the New Nile Agreement። Okay, thank you ማህሌት፣ ቀጥይ።
Okay፣ እና ምንድነው አሁን እዚህ ጋር ያለ ነው፣ አንድ አሁን እዚህ ጋር እየተወራ ያለው ስለ ኢትዮጵያን እንዴት ከጠላት እንከላከላት ነው እንጂ ስለ ብሔር ፖለቲካ እየተወራ አይመስለኝም እስከ ሰማሁት ድረስ ማለት ነው። ምክንያቱም አንድ ጥያቄ ሲነሳ ሌላ ጥያቄ የምንደጋግም ከሆነ ሀሳባችን ይበታተናል። እዚህ ጋር አንድ መሆን ያለብን ጥያቄው ምንድን ነው? ኢትዮጵያን ከጠላት እንዴት ነው የምንከላከለው? እዚህ ጋር አሁን እኔ አታውሩ አይደለም፣ የተናደደ ሰው ብዙ ሊናገር ይችላል። Okay፣ ኢትዮጵያ ውስጥ ችግር አለ። እሱን ችግራችንን ግን እስኪ በመጀመሪያ ኢትዮጵያን ከጠላት እናድናትና ወደ ቤታችን ተመልሰን ያለብንን ችግር መፍታት ነው። አንዳንድ ደግሞ ምንድነው የሚሉት፣ የሞት ነጭና ጥቁር የለውም፣ ሞት ሞት ነው፣ ጠላትም ገደለኝ የውስጥ ጠላትም ገደለኝ አንድ ነው የሚሉም አሉ። እኛ እሱ ጥያቄያችን አሁን እሱ ጋር አይደለም። ኢትዮጵያ ነገ ለልጅ ልጆቻችን እንዴት ነው የምናስረክባት የሚለው ላይ ነው። አፍርሰን ነው የምናስረክባት? ለጠላት ሰተን ከጠላት እጅ ሂዱ መልሱ ነው የምንላት? እንዴት ነው? አገር ስትኖር እኮ ነው ሁሉም ነገር የሚኖረው። ሌላ ስልጣን ሌላ መሪም ደግሞ የሚመጣው እኮ ይቺ ሀገር ስትኖር ነው። እስኪ ስሙ፣ በአረብኛ ብዙ ይናገራሉ። ወደ እንግሊዝኛ ተርጉሞ ራሱ ብዙ መጽሐፎች አሉ። ምንድነው እነሱ ለልጆቻቸው የሚያስተምሩት? ኢትዮጵያ ደነዞች እንደሆንን፣ በእነሱ ሀብት በእኛ ሀብት እነሱ መጠቀም እንደሚችሉ በጣም ብዙ ነገር ነው እየተናገሩ ያሉት። ልክ እኛ እዚህ ጋር ውይይት እንደምናደርገው እነሱም ይወያያሉ። እኔ አረበኛ በደንብ ስለምችል ሰማቸዋለሁ። ስለኛ አቅም ራሱ ያወራሉ። ይሄስ ለምን ይሆናል? እኛ ደግሞ እዚህ ጋር ምንድነው መሆን ያለንም? አንድ ሆነን ጉልበታችንን አቅማችንን ማሳየት። እዚህ ጋር 130 ሚሊዮን ሆነን ወደ መጠየቅ ግዴታችን ነው፣ መብት ብቻ ሳይሆን ማለት ነው። ያስፈልጋታል ኢትዮጵያ። ስለዚህ እዚህ ጋር የብሔር ፖለቲካውን እንተወውና ምንም እንኳን ይሄ ነገር የሚመር ቢሆን እየመረረንም መዋጥ አለብን። ችግር እንዳለ ሁላችንም እናውቃለን። አማራ ክልል እዚህ ጋር እኮ አማራ ክልል ወጥቶ ስለተናገረ ብቻ ሳይሆን ሌላ ክልልም እኮ ችግር ሊኖር ይችላል። ግን በይበልጥ አማራ ክልል ነው ተብሏል። Okay፣ እኔ ምንም ይሄን አትጠይቁ ብዬ የምልበት የለም። ግን ሁሉም ነገር ቦታ ይኑረው። መጀመሪያ ኢትዮጵያን ከጠላት እንከላከል፣ አንድ እንሁን፣ በንዴት ሌላ ነገር ውስጥ አንግባ። ያባላል። አሁን ብዙዎች አሉ ድል ለግብፅ ምናምን እና ምን አይነት አይምሮ እንዳላቸው ራሱ ይገርመኛል። እኔ ሁላችንም እኮ ሀገራችን፣ እኔ አሁን ሌላ ሀገር ነው ያለሁት፣ ግን ህዝቤ ቤተሰብ ያለው ኢትዮጵያ ነው። እንደዚህ ገና ሌላ ቦታ ነኝ ብዬ የማይሆን ነገር የማይባል ነገር አይባልም። እነሱ እኮ እኛን እየገመቱ ነው፣ እያዩን እኮ። ስለዚህ ህዝቤ ሆይ አንዱን ችግር እንዳለ ሆኖ ያለብህን ችግር ዋጥ አድርገህ አገርህን ከጠላት ጠብቅ ብዬ ነው እኔ የማስተላልፈው መልእክት። ሁላችንም አንድ እንሁን። እዚህ ጋር እኔ ከኢትዮጵያ ከመከላከያ ጎን ሆኜ ጠላት አልዋጋም የምትሉ አያስኬድም። ሲጀመር መከላከያ ጥሪ አላቀረበም ለየክልሉ ማለት እስካሁን ድረስ እኔ እስከሰማሁት፣ ወይም ደግሞ ይሄ ኦሮሚያ ክልል አማራ ክልል መጥቶ ይዋጋልኝ አላለም እስካሁን ድረስ። ግን ይሄ ለህሊና ለራስ የምታደርገው ትግል ስለሆነ ጥሪ አያስፈልግም። ሁላችንም በአንድ መንገድ ስንሆን ነው ጠላትን ማሸነፍ የምንችለው እንጂ ግማሹ በግራ ግማሹ በቀኝ ሆኖ ጠላትን ማሸነፍ አይቻልም። ይሄ የማይባል ቋንቋ ቋንቋ የሌለው አማርኛ ስለሆነ አንድ እንሁን ነው እኔ የምለው፣ አሁንም ቢሆን ነገም ቢሆን። እና አመሰግናለሁ። ሌሎች ማውራት ካለባቸው እድል ስጣቸው።
ማውራት እንፈልጋለን የምትሉ ካላችሁ፣ በዚህ ጉዳይ ላይ ሀሳብ እንሰጣለን ካላችሁ ከግብፅና ከግብፅ ጋር የተያዘ እድል ልስጣችሁ። ከሌላችሁ ግን በክብር እንደመጣችሁ በክብር ላሰናብታችሁ።
እሺ ቴዲ፣ እኔ የሆነ ነገር ማለት እፈልጋለሁ።
እሺ ቴምር፣ እሺ 5 ደቂቃ።
ያው እኔ አማራ ነኝ፣ ሀገሬን ጠል አይደለሁም። ግን ህዝቤ ከተገደለ በኋላ፣ ከሞተ በኋላ የሆነ ኢትዮጵያዊነትን ያወለኳት አይነት ስሜት፣ በጣም ሀገሬን የምወድ ልጅ ነበርኩ። የኢትዮጵያ መዝሙር ሲዘመር እንባ ይፈስ ነበር ዝም ብሎ ማለት ነውና ግን አንድ concern አለኝ እኔ እንደ አማራ ሰው፣ እንደ አማራ ነው ማውራት የምፈልገው። በነገራችን ላይ ሰው ወዶ አይደለም ዘረኛ የሚሆነውና አብይ ኤርትራን ይዞ እንትን ትግራይን እንደወጋው አሁን የሆነ እናንተ ግብጽ፣ ያው ቅድምም ብያለሁ፣ ግብጽ አባይ ማነው dam ኡን ልታፈነደው ልትመታው አትችልም። ምክንያቱም ህዝቧን ሊያጥለቀልቅባት ስለሚችል። ግን አንድ concern ምንድን ነው፣ ልክ ኤርትራን አምጥቶ ትግራይን እንዳስወጋ አብይ ባለፈ ሂዶ ነበር ግብጽ እና የእንትኑን ጊዜ አራዝምላችኋለሁ፣ ግን ይሄንን ፋኖ እያስቸገረ ስለ አሁን ፋኖ የመቆጣጠር አቅሙ በጣም ከብዶታል እና አብይ ፋኖን ለመምታት ግብፅን አምጥቶ እኛን እንዳያስመታን፣ አማራን እንደ አማራ እንዳይመታ ስጋት አለኝና።
እዚህ ጋር ግን አሉባልታ ባይወራ፣ ይቅርታ በማልገባው።
No, no, please፣ የኔ የራሴ concern ነው፣ የኔ ቆንጆ፣ የኔ ነውና ለምን መሰለክ፣ like እየተደረገ ያለው ነገር ይሄ ሴራ በጣም አብይ አህመድ ትንሽ ሴራ ነገር ይሰራል እና በራሱ ህዝብ ላይ ሴራ ይሰራል እና ስልጣኑን ደግሞ በጣም ይወዳል። እኔ ኢትዮጵያ የመጨረሻ ንጉስ ነኝ ብሎ ነው የሚያስበው እና ኢትዮጵያን እስከ ህይወቱ ድረስ ሊያስተዳድር ሊገዛ የሚፈልግ መሪ ነው እና ከዛ አንጻር እንደዚህ አይነት ስጋት ምናምን ስላደረብኝ ያንን መናገር ስለፈለግኩ ነው። በነገራችን ላይ አንዳንድ የኦሮሞ ተወላጆች ያው እንደ ኢትዮጵያዊ ያው ሳልፈልገውም ቢሆን ኢትዮጵያዊ ስለሆናችሁ ግን አማራ ሲሞት ተው አማራን አትግደሉት፣ አንድ እንሁን፣ አይጠቅምም መገዳደል ለምን አላላችሁም? አሁን ግብጽ ስትመጣ አንድ መሆን አለብን፣ የውስጥ ችግራችን ጥለን ምናምን ምናምን። አገር ማለት እኮ ህዝብ ነው። ተራራው፣ ድንጋዩ፣ ወንዙ ምናምን ወይም አባይ አባይ አይደለም። ያ ህዝብ እየሞተ ነው። ስለዚህ ህዝብ የለም ማለት አገር የለችም። አገር ትፈርሳለች ሲባል እኮ ተራራው ይደረመሳል ወይም ዛፉ ይቆረጣል፣ አባይ ምናምን ይተረማመሳል ምናምን አይደለም። ህዝቧ ይፈልሳል ወይም ህዝቧ ያልቃል ነው። ስለዚህ ያ ህዝብ ደግሞ አንዱ ኢትዮጵያ ውስጥ የሚኖር ህዝብ አማራ ህዝብ ነው። አማራ ህዝብ ደግሞ እየኖረ አይደለም እዛች ምድር ላይና ይሄን ነው ማለት የምፈልገው። Thank you። እና ልክ የአባይ እንዳስጨነቃችሁ ለኢትዮጵያ specially የኦሮሞ ልጆች ነው ይሄን ማለት የምፈልገው። ለምን ድምፅ አልሆናችሁንም? ለምን አትግደሉት አማራን ከክልላችሁ አንገቱ እየተቆረጠ ሲወጣ ሲጨፈጨፍ ሬሳው ሲገተት ለምን no ወንድሞቻችን ደሞቻችን ናቸው ለምን ትገሏቸዋላችሁ ብላችሁ ለምን አልጠየቃችሁልም? አሁን አንድ እንሆን በቃ የውስጥ ችግር የውስጥ ችግር ነው፣ አገራችን ልትወረር ነበር ስትሉ አገር ማለት ህዝብ ስለሆነ የአማራ ህዝብ አንዱ ስለሆነ ለምን ያንን አላላችሁም? አሁን እንዴት አንድነት ልሰብኩ
ለአንቺ ድምጽ የሆነውን በቀለ ወያን እየሰደባችሁ እንዴት?
Please አዲስ እኔ አንተ ጋር አላወራውም። እኔ በቀለ ወያን በክብር ነው። በጣም ተናጋሪ ልጅ ነኝ። ስድብ ከሰደቡኝ ይሳደባለሁ። ትናንትና ቴዲ ቤት እናቴን ሰድቧት፣ ይኸው መሐመድ እዚህ ጋር አለ። ተው እናቷን አትሳደብ፣ በኦሮሞኛ እናቴን ሰድቧት አክብሬው ዝም ነው ያልኩት ስለማከብረው በበፊቱ ኢትዮጵያን
ስለሚወድ ነበር እንደዛ ሲሆን።
አዎ፣ ሰድቦኝ ነበር። በነገራችን ላይ አንተ
እኔ ነበርኩኝ።
ልታጫውት ሄደህ ነበር ቴዶ።
ኦ፣ በዛ መሀል ነው።
አዎ፣ እና እኔ ተናጋሪ ነኝ። ስሰደቡኝ ይሳደባለሁ። በጣም ለኛ ነኝ። ግን የቴዲን ቤት respect ከማድረግ አንጻር
ማን ነገረሽ? በኦሮምኛ ትርጉም ማን ነገረሽ?
መሐመድ ነው የነገረኝ።
ወለየው ነገራት።
ያው ወሎን ክልል አረጋለሁ ሲል ቢላል ጋር እንጣላለን፣ ግን ስጠቃ አላስቻለውም፣ ተዋለው እናቷን አትሳደብ ብሎ ነው። ያው በወሎን ክልል ደግሞ እኔና ቢላል ሌላ ጦርነት ላይ ነው ያለነው። እዚህ ጋር ግን ያው ደስ አላለው እና ይሄን ነው ማለት የምፈልገው። አመሰግናለሁ።
Thank you። አይ ፍጥነቱም ገርሟል። ከመቼው ፍየል ከመድረሷ ቅጠል መበጠሷ ከመቼው ኦሮምኛ እንደቻለ ገርሞኝ ነው። መጀመሪያ የሚችል ነበር ምናልባት አይዶ ነው።
እንትን አለ ቴዶ፣ አንድ ምን አለ መሰለህ፣ በእኛ በጠቅላላ እንደ ኢትዮጵያን
አዲስ ታይምስ
ሰዎች ስድብን ቀድሞ ይለምዳሉ። ለምን እንደሆነ አላውቅም። ስድብን ቀድሞ ይለምዳሉ። አማርኛም ስድብ ነው ቀድሞ የሚለምዱት፣ ኦሮምኛም ትግርኛውም ስድቡን ነው የሚለምዱት ሰዎችና ደግሞ በጣም የሚያስጠላው የራስን እናት የምታከብር ከሆነ፣ እኔ ፍራንክ መሆን ስላለብን ነው። እናትን የሚሳደብ፣ ሴትን ልጅ የሚሳደብ ይሄ ትልቅ ውርደት ነው።
እኔ ማወቅ የምፈልገው የአማራ ፖለቲከኞች ምን ነክታችሁ ነው እንደዚህ ስስ ብልት ነክታችሁ ነው እንደዚህ በአንድ ጊዜ እንደዚህ የሰዎችን ትክክለኛ ማንነት የምትገልጹት? ምናቸውን እየነካችሁ ነው? በኦሮምኛ እንደዚህ እስኪሳደብ ድረስ ካደረሳችሁት ምን አድርጋችሁት ነው? እስኪ ምስጢሩ ምንድን ነው?
እኔ ሴራውን እየሰራ ያለውን ሴራ ይኸውልህ፣ አንድ ነገር ተናግሬ ያለው አንተም እዚህ ቤት እያለህ ምን አይነት ሴራ መሰለህ አብይ፣ እኔ ጎጎራን እንዳልሰራ ጎንደር ላይ ሄጄ የጎጃም እንትኖች አማራዎች አላሳልፉኛሉ ብሎ በፓርላማ ደረጃ ነው የተናገረው። ለምን? ያንን ሁለት ህዝብ ልዩነት አላቸው ብሎ ስለሚያስብ ያንን ልዩነት ሊያሰፋ ማለት ነው በፖለቲካና ይሄኛው ደግሞ ምን እያለ ይመጣል? በላይ በቀለው ጎንደርን ታጠቁታላችሁ ምናምን እያለ ልክ ጎጃም ጎንደር እንደሚያጠቃው እያለ ልክ መርፌ ይወጋል። እና አቁም አልኩት። አቁም ስለሆነ መሳደብ ጀመረ። እንደዛ ታድርግ አልኩት።
እኔ የታዘብኩት ልንገርሽ፣ አንዴ ሳዋይ አንድ ልጅ ነው post አድርጌዋለሁ መሰለኝ። በጣም ያስለቀሰኝ ልጅ ነው። የኦነግ ደጋፊ ነው። ስሙ ጠፋብኝ። እንትና ቄሮዬ የሚባለው የኦነግ ደጋፊ አለ። በደንብ ስሙኝ። ልክ አሁን ቴምር እንዳለችው ከሱ በፊት አንድ ዩናይትድ አማራ ነው መሰለኝ። መች ነው እንደዚህ እኛ የተገደልን መች ነው ድምፅ የምትሆነው? እስከ መቼ ድረስ ነው ዝም የምትለው? እኛ የተገደልን እንደዚህ የምትሆነው ዝም የምትለው መቼ ነው? ድምፅ ሆነ አንድ ቀን ምናምን አለው መሰለኝ። ከዛ ደግሞ መልሶ እዛው stage ላይ አንደኛው አማራ አካባቢ ዜጎች እየተገደሉ ነው፣ ይሄ ትክክል አይደለም ብሎ ሲናገር ከሱ በኋላ የተናገረው ሌላኛው የአማራ ተወላጅ ነው፣ ስሙን ረሳሁኝ። ምን አገባ ስለ አማራ፣ አርፈህ የራስን የኦነግ ፖለቲካን ፈትፍት ምናምን አለው። ከዛ ልጁ ዞሮ ሲመጣ በሶስተኛው ምን አለ? አንደኛው ስለ አማራ እየሞተ ለምንድን ነው ለአማራ ድምፅ ማትሆኑ አለኝ። ስለ አማራ ስናገር ደግሞ ስለ አማራ ምን አገባ ይሉኛል። ምንድን ነው ይሄ ነገር አለ።
እኔም ነበርኩ መሰለኝ ውይይቱ ላይ እና መሐመድም ነበር መሰለኝ፣ አብረን ነበርን መሰለኝ።
ምንድን ነው ይሄ ነገር? አንዱ ድምፅ ለምንድን ነው የማትሆነው ይለኛል። ድምፅ ሲሆን ደግሞ አለ ምን አገባ ስለኝ።
ያ ምን መሰለ፣ አሁን የአማራ ፖለቲካ ትልቁ ችግር ቴዲዬ፣ እኔ አንድ ደቂቃ ወይ 30 ሰከንድ ላውራ። የአማራ ፖለቲካ ትልቁ ችግር ምን መሰለ፣ ሰዎችን ማምለክ አለ። ጥቂት ሰዎች የተናገሩት አልፋና ኦሜጋ ይሆናል። እነሱ ያሉት የእነሱ መስመር ትክክል ነው። ሌላው ደግሞ ቢሳሳት እንኳን በጨዋ ደንብ ተሳስተሃል፣ ተመለስ ምናምን የለም። በቃ በአንድ ጊዜ ከተሳሳትክ በቃ ወይ ብልጽግና ነህ ወይ ብአዴን ነህ ወይ የሆነ ነገር ይለጠፍብሃል ወይ ዘር ይመዘዛል። በቃ ጥንብርኩስ ነው የሚወጣው። ይሄ አይነት ባህል አለ። ይሄ መቆም አለበት እና ይሄ ቢቆም at least ተደማምጠን እየተስማማን እየተደማመጥን መሄድ የምንችልበት ነገር ይኖራል። ለዛ ነው አንተ አሁን ቅድም እንዳልከው አንዱ ይቃወማል፣ ሳትናገር ኦሮሞ አልተናገረልኝም ይላል። አሁን እንደ በላይ በቀለ ወያ ማለት ነው። በላይ በቀለ ወያ መናገር እኮ አለም ቴዲ ይቺ ልናገር፣ 7 ጊዜ ታስሯል። ውስጡ እግሩን ተገርፏል። ምን አገባን ያሉት ይቺ ቴምር ባለችበት፣ ዩሪ ባለበት፣ ቤተልሔም ባለበት ምን አገባ ስለ አማራ፣ ማን ጮልን አለ ነው ያሉት። በቪዲዮ አለኝ እኔ by the way። ይሄ ሰውዬ ሰባት ጊዜ ነው የታሰረው። እና እንደዚህ አይነት ሰዎች ናቸው። አላለቀስክልኝም።
ለአማራ እንደታሰረ አድርገህ አታውራ።
ለአማራ ብሎ፣ አማራ ብሎ ነው።
የታሰረው ለኢትዮጵያ ብሎ
አማራ ብሎ ነው። አማራ ብሎ፣ አማራ ተገረፈ፣ ተፈናቀለ ብሎ።
አማራ ያወራበትን፣ አማራ እያለ የተናገረበትን
አማራ ብሎ።
እውነት ለመናገር ተምር
ነው። አማራ ብሎ፣ አትካጅ። አማራ ብሎ።
ፌስቡክ ጀምሮ ቁም ነገር
ቴዳ አማራ አይልም፣ ግን ኢትዮጵያ ውስጥ ያለ የሚበደል ህዝብ የሆነ
አማራ ብሎ ነው አይደለም። አማራ ብሎ ግጥም እየገጠመ ነው። ቤቴምር የበላሽበትን ወጭት አትስበሪ። አማራ ብሎ ነው የታገለው።
አሁን ክርክር አናድርገው፣ ግን እኔ
አማራ ብሎ እንዳልታገለ ኢትዮጵያ እያለ እንደታሰረ ነው
ማለት ግን አንድ ነገር እንዴ መሰለህ፣ አሁን አንድ ነገር እኔ የሚመስለኝ ማለት ነው፣ አሁን የዲሞክራቶች ወይ የሪፐብሊካን ፓርቲ አባል ከሆንክ የዲሞክራቶች ወይ የሪፐብሊካን አባል ያልሆነ አንድ ሰው መጥቶ ስለ ዲሞክራቶች ቢናገር automatically pick ያደርጉታል። ትግል ወይም የፖለቲካ ፓርቲ የሆነ ችግር እንኳን ሲገጥም troubleshoot ማድረግ መቻል አለበት። Sequence of operation ኑን ማወቅ አለበት። ማነው ከኛ ጋር፣ ችግራችን የቱ ጋር ነው ምናምን ብለህ የምትገምተው አይነት ነገር መሆን አለበት። አሁን ለዛ ነው የሚመስለኝ እኔ አማራ ላይ ማልፈርደው ብዙ ጊዜ ቁም ነገር ከሚፈጠርበት አሁን የሐሰት ትርክት በዚህ ጉዳይ ላይ የሚከራከር የለም አይደል? የሚከራከር አለ? ከ30 በላይ የመንግስት ባለስልጣናቶችን ንግግር አምጥቼ ላሰማችሁ ይችላሉ። በተለያዩ መድረኮች በአማራ ሕዝብ ላይ የሐሰት ትርክት እንደተረኩ ብዙ በተለያዩ መድረኮች ተናግረዋል። አሁን ምንድን ነው መሰለ ችግሩ፣ እንደውም ጠንካሮች ይመስሉኛል። እኔ ጠንካሮች ናቸው ስል ይሄ የሐሰት ትርክት ተረከ፣ ብዙ ግድያ አድርገ ድጋሚ እንዳያወሩ በጋራ እንዳያወሩ ደግሞ መሀል ገብተህባቸው እንዴት ይሆናል? ሌላው እኮ የተወሰነ ሰው ህዝብ የሚያወራውን ቋንቋ እንኳን እያወራ ስንት ቦታ እንደሚከፋፈል አይተሃል አይደል? ክፍፍል አማራ ጋር ብቻ አይደለም ያለው። ትግራይ ውስጥ ብትሄድ ክፍፍል አለ፣ ኦሮሞ ውስጥ ብትሄድ ክፍፍል አለ። እያንዳንዱ ብሔር ብሔረሰብ ውስጥ ክፍፍል አለ። የአማራን ለየት የሚያደርገው በጥሞና ጥሞና እንኳን ይዞ በጥሞና እንኳን እንዳያወራ እንደገና ማዋከብም አለ። ይሄ ሌላው ቢሆን እንዴት ሊቋቋሙ ይችላል አላውቅም። መፍትሄው ምን የሚመስለኝ የመጀመሪያው ነገር የህልውና አደጋ አለብህ። በቃ ከዚህ ውጭ ቋንቋ ሊኖር አይገባም። የህልውና አደጋ ማለት ወይ ትኖራለህ ወይ ትሞታለህ ነው። ይሄ ሊያግባባህ ይገባል። ይሄም በጣም እድለኛ ከሆንክ ነው እንጂ በአምስቱም አቅጣጫ ብዙ ሰርጎ ገቦች አሉ። መጽሐፍ ቅዱስ ትክክለኛ ነቢያቶችን እንኳን እስኪያስቱ ድረስ ሐሰተኛ ነቢያቶች ይመጣሉ የሚል አንብቤያለሁ። ማቴዎስ ወንጌል ላይ ደግሞ ሳሙኤል ትክክለኛ የአማራ ልጆችን እስኪያስቱ ድረስ ከአማራው በላይ አማራ ሆነው የሚመጡ ብዙ አሉ። ይሄም ራሱ በደል ነው። ጤነኛ ቢኮን አማራ ላይ የደረሰው በደል ለዓለም ሕዝብ ሁሉ መነገር አለበት ብዬ አስባለሁ። እንደ ወንጀል ተቆጥሮ መጠየቅ ያለባቸው አካላቶች አሉ፣ ቢገባን ማለት ነው። ምክንያቱም ቆም ሆን ብለህ አማራ ገዢ መደብ ብለህ ወደ ገጠር ለመግባት ምን አይነት አጀንዳ እንጻፍ ብለህ እንደገና እኛ አማራ ገዢ መደብን ነው እንጂ ህዝቡን አይደለም ትላለህ። ካራ የሚያርፈው ግን ህዝቡ ላይ ነው። እንዲህ ያለ የሐሰት ትርክት ፈጥረህ አንድ ሀገር ላይ እየኖርክ እንዲህ ያለ ውርደት ፈጽመህ እንደገና ደግሞ ድምፃቸውንም እንዳይሰማ በዛው ላይ ደግሞ ሰርገም እየገባ ቋንቋቸውን ስደብላለቅ እንደውም ተቋቁሞታል ብዬ አስባለሁ። እንደውም ተቋቁሞታል። ተቋቁሞ እንደውም እንዲህ ሆኖ
በማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ ታገኘዋለህ።
ዩሪን pull አድርገው ቴዲ፣ ዩሪን ወደ ላይ pull አድርገው፣ ከስር አለ ዩሪ እና ሌላ ማህሌትን ወይም አንዳቸውን ሸኝና እስኪ ዩሪን ወደ ላይ አድርገው።
አንድ ደቂቃ ስጠኝ ሀሳቤን አልሰጠሁኝም። የመጨረሻ ሀሳቤና
ልዱ እሺ፣ ለአንቺ አንቺ አላወራሽም፣ ለአንቺ ልስጥሽና ነገ ከነገ ወዲያ ከፍታለሁ። ስንት ሰዓት ነው? 5 ሰዓት ከ26። እሺ ልዱ።
እኔ ልውረድለትና ዩሪን አስገባው ከቻልክ።
ብዙ ነው የተነሳው ሀሳብ። ስለ አማራ ጉዳይ ተወራውን ዝም ብዬ መጨረሻ ላይ እንትን ካልኩት ነው። ግን ዋናው ነገር ምንድነው? በግብፅ ጉዳይ የተነሱት ጉዳዮች መሐመድ የተናገራቸው ያሉት threat ኦች ምናምን understandable ናቸው። ግን ምንድን ነው ይሄንን ነገር ምንድን ነው የፈጠረው፣ ምን ሁኔታ ውስጥ ነው ያለ ነው ምናምን የሚለውም ነገር አብሮ መጠናት ያስፈልጋል። ይሄንን ምላሽ respond የሚደረግ ሲባል የሀገሪቷ ሁኔታ፣ ቅድም የአማራ ሕዝብ ሁኔታ ምናምን ስንል እንደነበረው የሀገሪቷ ሁኔታም በደንብ መፈተሽ አለበት። ህዝቡ በምን አይነት ሁኔታ ውስጥ ነው ያለው፣ በምን አይነት ስነ ልቦና ውስጥ ነው ያለው መከላከያ የሚባለው ነገር በትክክል የሀገር መከላከያ ነው ወይ ወይንስ የገዛ ህዝቡን የሚያሳድድ ለድርጅቶች የሚሰራ ነው? እሱ መፈተሽ መቻል አለበት። Realistically በደንብ መታየት አለበት። መንግስት functional ነው ወይ? ራሱ ሀገር ውስጥ መንግስት የሚባለው አካል function እያደረገ ነው? ሀገሪቷን ማስተዳደር እየቻለ ነው? በዚህ ሁኔታ ከጠላት መጣ ለሚባለው ወረራ፣ ከበባ፣ whatever ምላሽ መስጠት የሚችልበት ሁኔታ አቋም ላይ ነው ወይ ያለው? እሱ መፈተሽ ያለበት ሁኔታ ነው ያለው። የኢኮኖሚ crisis፣ መንግስት ነው የሚለው አካል በጎን እየሄደ የሚያደርጋቸው ትንኮሳዎች፣ የወደብ ጥያቄ ምናምን ብለን ልናነሳቸው እንችላለን። የዲፕሎማሲ ግንኙነቱ ጤናማ ያለመሆኑ፣ የተበላሸ መሆኑ፣ አገሪቷ unified አለመሆኗ እና ይሄ በሙሉ እና የአማራውንም ሁኔታ ስናነሳ ከዚህ ሁሉ የተቃኘ ነው እና በገዛ ሀገሩ ላይ የሚሳደድ፣ የሚገደል፣ genocide፣ state sponsored የሆነ genocide የሚፈጸምበት ህዝብ መኖሩ በራሱ ትልቁን ህዝብ በዚህ ሀገር በመስራትም ሂደት ውስጥ በቁጥርም ይሁን በምን ከልለህ ታስቀምጠዋለህ በችግር ውስጥ ማለት ነው። እና ሀገሪቷ ጠቅላላ ያለችበት ሁኔታ በደንብ evaluate መደረግ አለበት። እሱ ባልሆነበት ሁኔታ ተነሳ ተራመድ ብንል የሚሆን ነገር አይደለም። ተነሳ ተራመድ የተባለበት ዘመንና ውጤት ያመጣንበት ዘመን እንዲህ አልነበረም የሚቃኘው የነበረው ሁኔታ። ስለዚህ ወደ አማራም ሁኔታ ስንመለስና ከዚህ ካለው ሁኔታ ጋር የአማራው ምላሽ እንዴት ነው፣ አቋም መፈተሽ ጉዳይ ነው ያለው ነገር ምንድን ነው? የህዝቡን ነባራዊ ሁኔታ ባገናዘበ ሁኔታ genocide ኡን፣ አማራ ደሙን ከፍሎ ልጆቹን ሰውቶ ከዚህ ከወራሪው ጨፍጫፊው ስርዓት ያስለቀቃቸው፣ ነፃ ያረጋቸውን መሬቶች ባገናዘበ ሁኔታ በቀጣይ ነው አንድ ሀገር አቀፍ የትግል እንቅስቃሴ ቢከሰት በዚህ ሰዓት እና አማራ ከያዘው ትግል distracted ቢሆን ተመልሶ የሚገባበት ሌላ የህልውና ትግል ስለሚኖር ይሄንን ትግል አቋርጦት ነው ወይ የሚሄደው? እሱ ሁሉ evaluate መደረግ አለበት። ሌላው ራሱ ይሄ ስርዓት ለሀገር አደጋ አይደለም ወይ? እሱም በደንብ መፈተሽ አለበት። እኔ ይሄ ስርዓቱ በራሱ system ኡ ጠቅላላ የነ አብይ ስርዓት በአጠቃላይ ለሀገር ትልቅ threat፣ አደጋ የሆነ፣ ከጠላትም በላይ ጠላት የሆነ ነው። ስለዚህ ይሄንን ስርዓት መታገል መጀመር 50% ግብፅን በለው ማንም በለው ጠላትን እንደመታገል ነው። ስርዓቱን ማሸነፍ ደግሞ ሌሎችን ጠላቶች እንደማሸነፍ ነው። ስለዚህ አማራ አሁን ባለበት ሁኔታ እንደተባለው ጥሪው አልተደረገም፣ ምንም አልተደረገም። ስጋት የሚሆኑ ነገሮች ብለህ ያቀረብካቸው ነገሮች አሉ ቴዲ፣ ሙሊቱ ላይ የማጓተት ስራ ምን የማለት ስራ። ስለዚህ ባልተረጋጋች ሀገር ውስጥ፣ ጤናማ ባልሆነች ሀገር ውስጥ፣ ጦርነት ባለባት ሀገር ውስጥ፣ genocide ባለባት ሀገር ውስጥ ስለ ግድብ ሙሌት sensitivity ልናወራ ስለማንችል እኔ በኢትዮጵያ ውስጥ ያለ ህዝብ በአጠቃላይ ስርዓቱን በመታገል ላይ አጠንክሮ መሄድ አለበት። At the same time ሀገሩን መጠበቅ የሚፈልገውም አካል ሀገሩንም እየጠበቀ ማለት ነው እና ስርዓቱን ማሸነፍ ጠላትን ከማሸነፍ የሚተናነስ ነገር አይደለም። ስለዚህ ትኩረት እዛ ላይ አድርጎ መሰራት ያስፈልገዋል የሚል ነው የእኔ ሀሳብ። በተረፈ እኔ social media ላይ ግለሰቦች የሚናገሩትን ንግግር በተደጋጋሚ አዲስ ሲናገር ሰማዋለሁ። የአማራ ፖለቲካ እንደዚህ ነው። የአማራ ፖለቲካ የሚለካው social media ላይ ወጥተው በሚናገሩ ግለሰቦች ባይሆን ደስ ይለኛል። ምክንያቱም እንደ ፖለቲካ ድርጅት ተደራጅቶ የመጣ አካል አለ። በወታደራዊ እንቅስቃሴ ብዙ ተደራጅተው የሚንቀሳቀሱ አሉ። ስለዚህ በነዛ እንቅስቃሴዎች ቢመዘን ጥሩ ነው እንጂ social media ላይ የሚናገሩ ሰዎችን ንግግር መዞ አምጥቶ የአማራ ፖለቲካ ውስጥ እንዲህ አለ፣ የአማራ ፖለቲካ ውስጥ እንዲህ አለ የሚባለው ነገር በጣም destructive ነው ብዬ አስባለሁ። ቴዲ፣ መጨረሻ ላይ ያነሳኸውን በአማራ ጉዳይ ያነሳሃቸውን ጉዳይ share አደርጋለሁኝ። ስለዚህ ይሄ ነው የእኔ ሀሳብ ግብፅን በተመለከተ። Thank you.
Thank you፣ ከልብ አመሰግናለሁ። ለመጨረሻ ለሁላችሁም ግንዛቤ እንዲሆን የምናወራቸው ወሬዎች በማወቅም ሆነ ባለማወቅ ከታሪካዊ ጠላቶቻችን ጋር exact same ይሆናል። አንዳንድ ጊዜ coincidence ሊሆን ይችላል። ለምሳሌ የቡሄን፣ የሐሰን በሂን፣ የመሐመድ የሞቃዲሾ የሶማሌውን ፕሬዚዳንት ንግግር ከአልጀዚራ ጋር ያደረጉትን አድምጡት። ከአልጀዚራ ጋር ቁጭ ብለው የዛሬ 2-3 ወር ያደረጉት interview አለ እና የአልጀዚራው ዘጋቢ ጋዜጠኛ ይጠይቃቸዋል። ምንድነው Egypt እኮ ሶማሌላንድ ከእናንተ ጋር በተገነጠለች ሰዓት ድጋፍ ሰጥታለች። ቱርኮች ከሶማሌላንድ ጋር፣ የተባበሩት አረብ ኤሚሬቶች ከሶማሌላንድ ጋር የተለያዩ ውሎችን ተፈራርመዋል። የተለያዩ ስራዎችን እየሰሩ ነው። የኢትዮጵያ ምንድነው ለየት የሚያደርገው ብሎ ጠይቋቸዋል። የኢትዮጵያ ለየት የሚያደርገው ይላል ሰውየው የሚናገረውን አቶ ማለት ነው። ሀገሯ ውስጥ ብዙ ችግሮች እያሉባት ውሃ ልሙላ ብላ መነሳቷ ነው። መጀመሪያ ሀገሯ ውስጥ ያለውን ችግር መቅረፍ ነው ያለባት ይላል። ምን አገባው? ምን አባቱ አገባው? አያችሁ፣ አንዳንድ ጊዜ coincidence እንደዚህ ታስቦ ነው ማለት ሳይሆን አልሲሲም ይሄን ይናገራል። በተመሳሳይ የግብፁ ፕሬዚዳንት ማለት ነው። ችግር እያለባቸው ውሃ የሚሞሉበት ጊዜ አይደለም። ችግር እያለባቸው፣ የውስጥ ችግር እያለባቸው ያን ማረጋጋት ነው እንጂ ያለባቸው እነሱ የህዳሴ ግድብ እኮ የሚገነቡበት ጊዜ አይደለም ይላል። ምን አገባው ግብፅ? ከነ ችግራችን ውሃችንን እንሞላለን። የኢትዮጵያውያን ሚስጥር ያለው ለዘመናት ዓለም ከተፈጠረ ጀምሮ የተሰወረባችሁን ሚስጥር እገልጻለሁ ይላል መጽሐፍ ቅዱስ፣ መጽሐፍ ቅዱስ ወይም something። የኛ ሚስጥር ያለው አባይ ላይና አባ ላይ ነው። አባይ ጋር እንዳንደርስ የምንደረገው ስለሚያውቁት ነው። በተረፈ ሁላችንም ብቃት ያለን ህዝቦች መሆናችንን ያውቃሉ። ተነጋግረን መሐመድ፣ ሊዲያ፣ ጃል፣ ተምር፣ መሀሌት እዚህ ጋር ተሰብስበን ብናወራና በአንድ ድምፅ ብንሆን አደገኛ ህዝቦች መሆናችንን ጠላቶቻችን ያውቃሉ። ለዛም ነው በተለያዩ መንገዶች የሚበታትኑ፣ በተለያዩ መንገዶች ጥሞና ይዘን እንዳናወራ የሚያደርጉን ይሄ እንጂ አሁን ይሄ የምናወራውን ነገር ሁሉ ቢያንስ እኛ እናልፋለን። የእድሜያችንን ግማሽ ኖረናል ብዬ አስባለሁ። አሁን የምናወራው ለእኛ ሳይሆን ከዚህ በኋላ ከኛ በኋላ ለሚመጣው ትውልድ ነው። ይሄን ነው ማስበው እና ከዚህ አንጻር ብታዩት ለማለት ያህል ነው። በሚቀጥለው ስንመጣ ምናልባት ለሁላችንም እውቀት እንዲሆነን የተለያዩ አመለካከቶች ይኖራሉ። የሶማሌ ፕሬዚዳንት፣ የግብፁ ፕሬዚዳንት፣ አልፎም ተርፎም የኬንያ ፕሬዚዳንቶች የሚሰጧቸውን interview ዎች ማድመጥ ያስፈልጋል። ቀጠናው ላይ ምን እየተካሄደ ነው? አሁን የብሔር ፖለቲካ መተንተኑም እንዳለ ሆኖ ለጀነራሉ እውቀትም ቢሆን ጎረቤት አገሮች ምን እያሴሩ ነው? ምክንያቱም እነሱ እኛን ያደምጡናል። ውሎና ግብፅ ከ30 በላይ ሚዲያዎች አሏት። በአማርኛም ታስተላልፋለች፣ በአረብኛም ታስተላልፋለች፣ በእንግሊዝኛም ታስተላልፋለች። ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ። ህገ መንግስቷን ገልጣችሁ ብታነበው ህገ መንግስቷ ላይ "Egypt is the gift of Nile" preamble ኡ ላይ ነው ይሄን የጻፉት። እኛ እነሱ ስለኛ የሚያጠኑትን ያህል ከጥንት ጀምሮ እኛ እነሱን እናጠና ነበር። ኢትዮጵያ ቴሌቪዥን ልጆቻችንን ከድሮ ጀምሮ፣ ከጥንት ጀምሮ ስለ ታሪካዊ ጠላቶቻችን እንድናቅ ነበር ሲነግረን የነበረው ወይስ በመካከላችን ስላለው ልዩነት ነበር ሲነግሩን የነበረው? እኛ እኮ እንደ ሀገር ህዳር 29 የብሔር ብሔረሰቦች ቀን ነው። በምንኖርበት Europe፣ አሜሪካ እኮ የአሜሪካ day አለ፣ የ Canadian day አለ። በምትኖሩበት ሀገር እንደ ሀገር የሚያወሩበት ቀን አላቸው። እኛ እኮ እንደ ሀገር Ethiopian Day ብለን የምናወራበት ጊዜ የለንም። ይሄ ሊያሳስበን ይገባል። ኢትዮጵያ ያንቺም የኔም የሁላችንም ሀገር ናት። አባቶቻችን ደማቸውን አፍስሰዋል፣ አጥንታቸውን ከስክሰዋል። ወዴትም ማፈግፈግ የለም። አብይ አህመድ ጠቅላይ ሚኒስትሩ ቢያፈገፍግ፣ ማንም መጣ ማንም፣ አባይ ላይ ግን ግድብ እንገነባለን። በጋራ የሚያጠቃን ደግሞ ጠላት ከመጣ እስከ መጨረሻው ደም ጠብታ ድረስ ዋጋ እንከፍላለን። የአባቶቻችን ልጆች ነን። አባቶቻቸውን ገርፈናል። እነሱ ከአባቶቻቸው አይበልጡም፣ እኛም ከአባቶቻችን አናንስም። በዚህ አውድ ነው ማውራት ያለብን። ስለመጣችሁ ከልብ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። እንደው ከመሄዳችሁ በፊት መናገር የምፈልገው ነገር አለ።
ይኸውልህ እዚህ ጋር ካፍ ላይ እንትን ያልከውና መናገር የምፈልገው ነገር ምን እንደሆነ ታውቃለህ? እዚህ ጋር እያወራን ያለነው ስለ አባይ ጉዳይ ነው፣ ስለ ኢትዮጵያ ምን ማድረግ አለብን፣ ስለ ጠላት። ግን ምንድን ነው በየቦታው አሁን ለምሳሌ አንዱ አንዱን እንትን ለመተቸት የምናደርገው ጥረት በጣም ከባድ ነው። እሱ እንዳለ ሆኖ ማለት ግን ምንድን ነው አንድ ወሬ ስናወራ ስለዛ ነገር ምን ያህል እውቀት አለን ብለን መናገር አለብን፣ ማየት አለብን። አሉባልታ ለቃቅመን ማውራቱ ጥሩ አይደለም። እዚህ ጋር አንድ ቅድም ስታወራ በማለት የገባውን ነገር ምንድነው የኢትዮጵያ መከላከያ ሰራዊት ማለት ነው የአንድ ብሔር ብቻ አይደለም። አንድ ማወቅ ያለብን የሁሉም ብሔር ብሔረሰቦች ስብስብ ጥርቅም ነው። ገባ? እና ይሄ ኃይል ደግሞ ትልቅ ኃይል ነው። እንኳን አገር ውስጥ ያለውን አሸባሪ ቡድን፣ በየቦታው ጥያቄውን በስነ ስርዓት መጠየቅ ያልቻለ ቡድን፣ በሽብር ለመጠየቅ የተነሳን ቡድን ቀርቶ የሀገርን ደፍሮ ለሚመጣ ኃይል ራሱ ራሱን ያዘጋጀ ነው ብዬ ነው የማስበው።
Okay.
ገባ? የኢትዮጵያ መከላከያ ሰራዊት አንድ አሸባሪ ቡድንን መደምሰስ አቅቶት ለተለያዩ ሀገሮች ጥሪ አያቀርብም። ይሄ የታወቀ ጉዳይ ነው።
ማህሌት፣ ማን ነው አሸባሪ ቡድኑ?
አይ፣ ግብፅን ለማለት ፈልጋ መሰለኝ።
ግብፅም ሊሆን ይችላል፣ አገር ውስጥም ያለ የተለያዩ
ሀገር ውስጥ ማን ነው አሸባሪ?
እንዳይሰፋ አደራ አደራ። ገና እንትን ብለን በዚህ ልለያይ ይገባኛል። አይ ነው አይ ነው፣ ግን አሁን አይስተካከልም።
አንድ ቡድን እኮ ጥያቄውን መጠየቅ yeah okay።
አንዴ በቃ ልዝጋው። በሀገራዊ ጉዳይ አጀንዳውን እንዝጋና አሁን ነገ ከነገ ወዲያ ወደ ተለመደው back to normal እንመለሳለን። በፋኖ ጉዳይ፣ በኦነግ ጉዳይ፣ በብልጽግና ጉዳይ ሀገራዊ ዜናዎች ይኖራሉ። ትመጣለህ፣ ትተነትናለህ። ሚስት ያለ ከሚስት ጋር ትተኛለህ። ሚስት የሌለ ተጣጥፈህ ትተኛለህ። ሚስትም ያለም ከቴዲ አናት ላይ ትወርዳለህ። መሪ ይሄ ነው። ትተነትናለህ። አይዞህ፣ የትም አይሄድብህም። ብሔርተኛ በሽበሽ ጊዜ ያለን። አሁን ግን ሀገራዊ ጉዳይ ስለሆነ ነው። ሁላችሁንም አከብራችኋለሁ። በዚህ አውድ እንለያይ። ምን ይመስላችኋል?
አንድ ደቂቃ ከሰጠኸኝ maybe misquote እንዳይሆን አንድ ሰከንድ።
እሺ።
Okay፣ ያልከው ነገር፣ ያልከው ንግግር በጠላት አንዳንድ ጊዜ አንዳንድ ነገሮች በጠላት አፍ ስለተነገሩ ብቻ ስህተት አይሆኑም። ዋናው የኔ ሀሳብ ያጠነጠነው ይሄ አሁን መጣ የሚባለው አደጋ የተጋረጠብን weak የሆነች ሀገር በመፈጠሯ ነው። ይችን weak ሀገር ደግሞ የፈጠራት አሁን ያለው ስርዓት ነው። So ይሄንን ስርዓት መዋጋት፣ ይሄንን ስርዓት መታገል የሀገርን ታሪካዊ ጠላቶች እንደመታገል ነው። ይህን ስርዓት ማሸነፍ የሀገርን ታሪካዊ ጠላቶች እንደማሸነፍ ነው። ስለዚህ ትኩረት እዛ ላይ ተደርጎ በደንብ ሊሰራበት ይገባል። አሁን የመጣው
እኔ ልጠይቅሽ እዚህ ጋር ልጠይቅሽ ነው። ላረዝመው አይደለም፣ no፣ ላረዝመው ሳይሆን አይደለም። ቆይ፣ ይሄን ሰማን እኮ፣ ደጋግመሽ ነው የተናገርሽው።
ትጠይቀኛለህ።
እሺ።
እኔ ምንድነው ዋናው ነገሩ ምንድነው፣ ያለውን ነገር deny አድርገን ተነሳ ተራመድ ብንለው የሚሆን ነገር አይደለም። ስለዚህ more ትኩረት መሰጠት ያለበት ሀገሪቷ ሀገር መሆን መቻል አለባት። መከላከያ ሰራዊቱ የግለሰቦች የድርጅቶች መጠቀሚያ ከመሆን አልፎ የሀገር መከላከያ ሰራዊት ሆኖ ቆሞ ማየት አለብን። ህዝቡን የሚወጋ፣ ህዝቡን የሚያሳድድ ከመሆን መላቀቅ መቻል አለበት። ይሄን ደግሞ ማድረግ የሚቻለው ስርዓት በመቀየር ነው። ስለዚህ ስርዓቱን ማሸነፍ ጠላትን እንደማሸነፍ ነው ተብሎ በሌላ አካል እንኳን ተነግሮ ቢሆን እውነት ከሆነ እውነት ነው፣ እውነቱን ሊቀይረው አይችልም። Misquote እንዳይደረግ ብዬ ነው።
እሱ ልክ ነሽ፣ ግን እሱ ልክ ነሽ። ሁላችሁም እንደ ቀይ መስመር መሰመር ያለበት ሶማሌ መጣ ኤርትራዊ፣ ጅቡቲ መጣ ኬንያዊ፣ እኔ ልዱ ኢትዮጵያዊ ነህ፣ መሐመድ ኢትዮጵያዊ ነህ ማለት እዚህ ጋር ተአምር በራሳችሁ ጥፋት እንኳን ከሌላ ዜጋ ጋር ስትደባደቡ ባገኝ ኢትዮጵያዊ ኢትዮጵያዊነቱን ነብር ዥንጉርጉርነቱን አይለቅም እንዲል ከእናንተ ጎን ነው የምቆመው። የሚያስተሳስረን ነገር ስላለ እነሱም ከራሳቸው ዜጋ ጋር ሌላ ዜጋ ሲጣላ ከእናንተ ጋር ቢጣላ ቢያዩ አራት አምስት ቢሆኑ ከዜጋቸው ጋር ነው የሚቆሙት። ቀይ መስመር ሊኖር ይገባል። የሆኑ አእምሯቸው ላይ ብሎን የታሰረ ሰዎች ቋንቋችንን ስለደበላለቁ መደበላለቅ የለብንም። የሆነ ነገር ሊኖረን ይገባል። Fine የሚባል line ሊኖረን ይገባል። ከዚህ እስከዚህ fine ነው፣ ከዚህ እስከዚህ ደግሞ foul ነው ሊባል ይገባል። አገራችንን በጋራ ሊያጥ አብዛኞቹ በነገራችን ላይ አብዛኞቹ አሁን ኢትዮጵያ ውስጥ ያሉ አማርኛ ለምደው አስጠግተናቸው በልተው ጠጥተው ወዛም ሆኖ መልሰው እኛን የሚወጉ ሰዎች ናቸው። ራሳችንን የሚያስቱ ከኢትዮጵያ በላይ ኢትዮጵያ ይመስላል። አሁን እዚህ ጋር የምታዩቸው ትክክለኛ ኢትዮጵያዊ ደም ያለበት ሰው እንደዚህ አይነት ሀሳብ አይመጣለትም፣ በተአምር አይመጣለትም። እንደው ላምጣልህ ብትል ኢትዮጵያን ለመውጋት ከጠላት ጋር ልሰለፍ
ቴዲ፣ 30 ሰከንድ፣ 30 ሰከንድ አንድ ሀሳብ ላንሳ። ለማርዘም አይደለም ነው፣ ክርክር አላደርገውም። እኔ ለሊዲያ ነው ጥያቄ። ሊዲያ ይኸውልሽ አይደለም፣ ቆይ እንድትመልስልኝ እንደው 30 ሰከንድ እሷ ሳይረዝም ቆይ እኔም ልወጣ ነው ቴዲ፣ ከስራ መጥቼ ነው። ረጅም ሰዓት ነው አይቻለሁ አንተን እየሰራው ራሱ እና በጣም እንደቆያ ያለው thank you። እኔም ትናንት 5 ሰዓት ነው ቆይቼ የተኛሁት እውነት ለመናገር። እና ሊዱ ምን መሰለሽ፣ ቆይ እንደው ይህቺ እንድትመልስልኝ ነው፣ ለመከራከር ሳይሆን።
ጥያቄ
ይኸውልሽ አንቺ ያልሹን እኔ እገዛዋለሁ፣ ሁሉም ትክክል ነው። ግን what if አሁን ይሄ ሁሉ አንቺ ያልሹ ችግር እንዳለ ግብፅ ወጋችን፣ በቃ that's እንትኑ ይሄ ነው፣ ትንተናው ይሄ ነው። ግብፅ ስትወጋን አብይን ለመጣል ነው የምንሄደው? አብይን ለማፍረስ ነው የምንሄደው ወይስ ግብፅን ለመውጋት ነው የምንሄደው?
መመለስ እችላለሁ።
ልዱ please እንደው just
አሳጠረሽ መልሽ፣ አሳጠረሽ መልሽ።
ደግሞ ሁለተኛ ጥያቄ ጠይቃሉ ደግሞ አንተ እሺ።
Actually በሌላ ጊዜ እንግዲህ ቴዲ ለእንዲህ አይነት ውይይቶች ጊዜ ሲኖረውና open ሲያደርግ መወያየት ይቻላል። ብዙ የእኔ መልስ አሁን ይህን ያህል Important አይደለም፣ ግን እኔ በሚመስለኝ አሁን የአንድ ግለሰብ መልስ ነው የምትሰማው ሰው፣ እኔ በሚመስለኝ አማራ በኢትዮጵያ ውስጥ ለሚፈጠሩ ጉዳዮች አሁን ባለበት ሁኔታ
Perspective አይደለም፣ ከሀገር ነው እያየን።
አዲስ ታይምስ
ስለ አማራ ስለ አማራ ምንድን ነው የሚያደርገው ያልክ ነው የመሰለኝ። ሀገርማ እምልህ የሀገር ውሳኔ ነው እንግዲህ እኔ ስለ ሀገር
በ2 ደቂቃ ትመልስ በቃ።
የሀገር ነው ወይስ የአማራ ነው ያልከው? የአማራ ምላሽ ምንድን ነው የሚሆነው ነው ያልከው?
እኔ ይኸውልሽ እንደ አሁን የአማራውን ትተን እንደ ዜጋ አንቺ እንደ ሊዲያ፣ ሀብታሙ፣ ቴዲ እዚህ ያለ ነው። አሁን ባለንበት አብይ እንዳለ ልክ እንዳልሽው አብይ ሀገራችንን ከፋፍሎናል፣ ብዙ ችግር አምጥቶብናል። ትክክል ነው። አማራ ላይ genocide አለ፣ ይሄ civil war አለ ምናምን፣ እሱ እንዳለ ነው። ስርዓቱ መቀየር አለብን እንዳለ ነው። ግን at this moment ግብፅ ወረረችን እንበልና ግብፅ ስትወረን የኛ primarily ተግባራችን አብይን ወደ መቀየርና ስርዓት ወደ መቀየር ነው ወይስ ጠላትን የመጣውን invader መመከት ነው? የትኛው ነው የሚመስልሽ አንቺ?
Yeah፣ እኮ እሱ ነው የምትለው። አሁን አብይን ስለሚከላከል አካል እያወራ ስለሆነ የአብይ ስርዓት threat ነው፣ ጠላት ነው፣ ሀገር አጥፊ ነው፣ እኔንም genocide እየፈጸመብኝ ነው ብሎ የሚታገለው አካል ያለበትን ሁኔታ ያገናዘበ respond ይሰጣል ብዬ ነው ማስበው።
የአንቺን የጠየኩሽ የሌሎቹን
አዲስ ታይምስ።
የእሷን የጠየቅኳት እኔ።
እኔ አሜሪካን ሀገር ነው ያለ ጨርስ። አንደኛ ትልቁ problem ሀሳብ አታስጨርስም። Just put a word on my mouth. You just try to put a word on my mouth.
አንድ ደቂቃ፣ ይሄ ይቀጥላል፣ ይሄ ውይይት ይቀጥላል። አይዞህ።
ሌላ ጊዜ ብንወያይበት ጥሩ ነው። ግን ምንድነው እኔ የህልውና ትግል የሚያደርግ አካል genocide state sponsored የሆነ ጭፍጨፋ እየተደረገበት ያለ አካል ኦ የህልውና ትግሌ genocide ኡ it's okay ምናምን ያድራል ምናምን ብሎ እዚህ ጋር የሚያቋርጠው distract የሚያደርገው ነገር አይኖርም። ሀገራዊ ለሚፈጠሩ ጉዳዮች የሚሰጠው ምላሽ based on genocide ኡንም የተለቀቁ መሬቶችንም የህዝቡን ሁኔታም ያለበትን ደም አፋሳሽ ሁኔታ ያገናዘበ ነው የሚሆነው እንጂ እንደ ውጫሌ ዘመን ሁሉን ነገር አራግፈህ ለመሄድ ሁኔታው አይፈቅድም። ሁለተኛ ነገር መከላከያ ብለህም አሁን maybe ነገ ከነገ ወዲያ አዲስ ታይምስ I know የመከላከያ ranger ለብሰህ መጥተህ I'm with አብይ ምናምን ልትል ትችላለህ።
I did already.
እንደዚህ አይነት
ዛሬ አልኩኝ እኮ already I'm stand with አብይ ብያለሁ እኮ። When it comes to ግብጽ
አዲስ ታይምስ ከሊዱ ጋር ያለውን ነገር በኋላ ጨርሰዋለን። ጃል፣ አንዴ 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 አንድ ደቂቃ ብቻ፣ አንድ ደቂቃ፣ አንድ ደቂቃ conclude ላድርግ። ቴዳ እንግዲህ ከቆየ አይቀር የኔን perspective በአንድ ደቂቃ። እኔ ኢትዮጵያ ተዳክማለች ብዬ አላስብም። ኢትዮጵያ ተዳክማለች ብለው የሚያስቡ ሰዎች ራሳቸውን ቢያዩ ጥሩ ነው። ኢትዮጵያ ውስጧ ላይ ችግር ገጥሟታል። ለ external threat ቷ ግን እጅ የምትሰጥ ሀገር አይደለችም። ያ ማለት በዛ perspective ማናያት ከሆነ ሀገራችን ላይ ያለን መነጽር በጣም የተንሸዋረረው ብዬ ነው የማስበው። ኢትዮጵያ ለውጭ ወራሪዎቿ እጅ የምትሰጥ አይደለችም። የውስጥ ችግሯን ለመፍታት ግን አደጋ አጋጥሟታል የሚለውን ብንወስድ የሚሻለው። አመሰግናለሁ ለነበረን ቆይታ።
ኢትዮጵያ ተወረረች ስትል የመጨረሻ መዝጊያዬ ማታውቁት ብሔር ሁሉ አሁን 87 ብሔር ብሔረሰቦች አሉ በፌዴሬሽን ምክር ቤት ተመዝግበው ያሉ አይደል? ማታውቁት ብሔር ብሔረሰቦች ሁሉ እንዲህ ምናምን እስክትሉ ድረስ ይነሳሉ። ኢትዮጵያ ረቂቅ ሀገር ናት my friend። አዲስ አበባን፣ ባህር ዳርን፣ ሐዋሳን ብቻ አይታችሁ ትንታኔ አትስጡ። በጣም ረቂቅ ምስጢር ያላት በስውር ስፌት የተሰፋን ህዝቦች ነን። በዚህ አውድ እንንቀሳቀስ። ከልብ ነው ማመሰግናችሁ። ጤና ይስጥልኝ። ነገ ከነገ ወዲያ እንገናኛለን።
Bye, thank you ቴዲ።
አመሰግናለሁ ቴዲ። እንግዲህ ዩኒፎርሙን ብርሃኑ ጁላ ባክ ቶሎ ላክልኝ። Thank you.
አዲስ ታይምስ ፈራ ተባ አትበል። በቃ አንዴ በቃ
ልበሰው ልበሰው አዲስ ታይምስ።
እኮ ላክልኝ። ይኸው በአደባባይ ተናገርኩ እኮ። ብርሃኑ ጁላ ship አድርግልሽ፣ ምንድነው ship በ DHL በምናምን ወይ በ FedEx ላክልኝ ቶሎ ብለህ።
አትፍራ አዲስ ታይምስ።
ቴዳዬ በጣም አመሰግናለሁ።
By the way የኢትዮጵያ መከላከያ ሰራዊት የአባቴ ዩኒፎርም ነው። የባንዳ ልጆች፣ የእንቁላል ነጋዴ ልጆች አይለብሱትም፣ ጀግኖች ይለብሱታል።
ቴዳ ቴዳ ቴዳ፣ ይኸውልህ አማራዎች ምንድን ነው ሚስጥሩ የሰውን ጭንብል የምታስገልጹበት ያልከው ይሄ ነው እንግዲህ በቃ።
በጣም ነው የማመሰግነው። በጣም ሀሳብ ነበረ ያነሳው። በጣም ደስ የሚል ጥያቄ ነበረ። ስለነበረን ቆይታ በጣም ነው የማመሰግነው።
ኢትዮጵያን ዩኒፎርም መልበሴ ነውር ከሆነ የራስህ ጉዳይ እንግዲህ በዚህ
የምትለብሰው ዩኒፎርም ብዙ ኢትዮጵያኖች እንደማፍሷል እና ትንሽ
ዩኒፎርሙ አላለበሰም፣ ስርዓት ነው ያለበሰው።
እሱን የለበሱት ካለ
No፣ ስርዓት ነው ያለ። ኢትዮጵያ አላደማችሽም።
አሁን ክርክሩን እንተውና
ስርዓት ነው።
ያው እኮ ነው።
ኧረ ተው እናንተ። እኔ
ነው በቃ ደህና ደር። ሌላ ቀን እንቀጥልበታለን።
እኮ ያለመስማማት ችግር ነው እዚህ ላይ ያደረሰን እና ለማንኛውም መልካም ጊዜ ይሁንልህ። በጣም ነው የምናመሰግነው።
ቴዲ፣ በጣም እናመሰግናለን። Thank you.
ከልብ አመሰግናለሁ። እሺ ቻው፣ ሰላም ደሩልኝ። አንድ ሱዳናዊ ምን አለኝ፣ ኢትዮጵያውያኖችን ከማወያየት አለ ፈንጅ አምካኝ መሆን ይሻላል አለ። ሰምታችኋል? Thank you ተምር። አንድ ሱዳናዊ ነው ያለኝ፣ አይቶ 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 ኢትዮጵያውያኖችን ከማወያየት ፈንጅ አምካኝ መሆን ይሻለኛል በእውነት አለ። እሺ ክብራትና ክብራን፣ ስለነበረን ቆይታ ከልብ ነው የማመሰግነው። እንደምወዳችሁ ታውቃላችሁ። Tap tap ያደረጋችሁ፣ copy link share ላደረጋችሁ በሙሉ ልባዊ ምስጋና ይድረሳችሁ። በዚህ ጉዳይ ላይ እንደየሁኔታው እናወራለን። ድድድድ 2 ደቂቃ ልቆይ፣ 2 ደቂቃ ቆያለሁ። እስኪ comment ላይ አረንጓዴ፣ ቢጫ፣ ቀይ ኮከብ ያለበት ይሁን ኮከብ የሌለበትን አንዴ ደመቅ አድርጉትና በአረንጓዴ፣ ቢጫ፣ ቀይ ማሳረጊያውን አድርጉና ልተኛ። በጣም ጎበዞች ናቸው። እኔ በጣም ነው ደስ የሚለኝ። ግን ከብሔር ፖለቲካ ትንተናው ጎን ለጎን ህፃናቶች ቢያንስ አገራዊ ፍቅር ምን እንደሆነ ተምረው እንዲያድጉ ማድረግ አለባቸው። ስለ ሀገር ማውራት አለባቸው። የተወሰነች በሳምንት ቢያንስ 30 ደቂቃ ሰጥታችሁ አገር ምን ማለት እንደሆነ መስበክ አለባችሁ ተከታዮቻችሁ። ግልጽ ነው። ያ መደረግ አለበት። ኢትዮጵያ የትኛው ሀገር? Okay፣ እሺ፣ ስለነበረን ቆይታ ከልብ ነው የማመሰግነው። የቴሌግራም ቻናሌ ቴዲ ሐዋሳ ይባላል። ስልክ ቁጥሬ ነግሬያችኋለሁ። በማንኛውም ቋሚም ሆነ ተንቀሳቃሽ ሰው በአካል ሊያናግረኝ የሚመጣ ሰው ካለ መደወል ብቻ ነው። እኔ ያላችሁበት እመጣለሁ። እኔ ደስ የሚለኝ ባህሪያችሁ ሰው አላስለፋም። የእኔ ባህሪ ደስ የሚላችሁ በቃ missed call ብቻ ማድረግ ነው። Missed call አረጋችሁ ደውዬ መጣው አንድ ነው። በዚህ አውር ነው መነጋገር ያለባቸው። ቁም ነገር በቃ ለእኔ ምልክት ብቻ ማድረግ ነው። ምልክት አርግ። እኔ ጎንዶሮ የተባለ ልጅ ነኝ። በቃ እግዚኦ የተባለ ልጅ ነኝ። እመጣለሁ። ይሰማል አይደለም? ወዳችኋለሁ። እግዚአብሔር ከክፉ ይጠብቃችሁ። ጤና ይስጥልኝ።